ሰላም ጤና ይስጥልን የተከበራችሁ አድማጮችና ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም። እንግዲህ ዛሬ ትንሽ ከመጀመሪያ ካሰብንበት ሰዓት ትንሽ ገፍቶብናል። ያው በተለያዩ ነገሮች አለመመቸት ወደዚህ ሰዓት ሄዶብናል። ስልክ እናስቀምጣለን። ስልኩን የምናስቀምጠው የእናንተ የአድማጮችና የተመልካቾች አስተያየት ለመቀበል ነው ማለት ነው። ተዘጋጁና በተቻለ መጠን አጠር ባለ ሁኔታ አስተያየታችሁ ለመስጠት ተዘጋጁ ማለት ነው። እስከዛ ድረስ ዛሬ በጉራጌ ዞን የእናቶች ተቃውሞ አሰምተዋል። የታሰሩ አመራሮች እና ወጣቶችን በሚመለከት እንዲሁም ደግሞ ሌሎችንም የማሳደዱ ጉዳይ በመቃወም ተቃውሞ አሰምተዋል። ከጉራጌ ዞን ምክር ቤት እስከ የጉራጌ ዞን አስተዳደር ድረስ ሄደዋል። አመራሮችን አግኝተው በክልል አደረጃጀት ጉዳይና ሌሎችን ነገሮች ለማወያየት ፈልገው ነበረ። እስቲ ከነሱ አንደበት እንስማና ወደ ፕሮግራሙ እንመጣለን ማለት ነው። ወደ ፕሮግራሙ እንመጣለን ማለት ወደ ፕሮግራሙ እንመጣለን ማለት ይቅርታ፣ እንትን ሌላ ነገር ነበረ share ለማድረግ የነበረው ታረቀኝ። እናቶች
የተሰባሰባችሁበት ምክንያት ምንድን ነው? የመጀመሪያው ፈልገው ነገር ነው። ሁለተኛ ነገር ደግሞ የክልሉ ፕሬዚዳንት ዛሬ ሊያወራችሁ ችሏል ወይ? ሶስተኛ ለጠቅላይ ሚኒስትር ዶክተር አብይ አህመድ ማስተላለፍ የምትፈልጉት መልዕክት ካለ?
እኛ ዛሬ ዋና የሰበሰብንበት ዓላማ የመጀመሪያው ያለ ፍትህ፣ ያለምንም ጥፋት፣ ያለምንም የህግ አንቀጽ በመጣስ ያልተገኘባቸው ጥፋት፣ ይሄ ጥፋት አለ ተብለው የታሰሩ ልጆቻችን ከማንኛውም በፊት ጥያቄያችንን አንግበው ነው የቀረቡት። ይሄ የግል ጥያቄ አይደለም። ይሄ የወልቂጤ ከተማ ህዝብ ነው። የጉራጌን ብቻ አይደለም። ወልቂጤ ከተማ ህዝብ ጠቅላላው የክልልነት ጥያቄ ጠየቀ። የጠየቀውም ደግሞ ህገ መንግስት የሰጠንን መብታችን አክብሩልን ነው እንጂ ልመናም አይደለም። አዲስ ህግም አውጡልን አይደለም። ህገ መንግስቱ ይተግበርልን ነው ያለው። ለሌላው የተሰጠው መብት ለእኛም ይሰጠን። እኛ የእንጀራ ልጆች አይደለም፣ ኢትዮጵያዊ ነን። ከማንም በላይ ደግሞ ኢትዮጵያዊነትን የምንገልጽ ነን ጉራጌዎች። ከማንም በላይ ደግሞ ለዶክተር አብይ ከማንም በላይ ደረታችንን የምንሰጥም የሰጠን አሁንም። እና ደግሞ እኔ አንድ እንትኑ እዚህ ጋር የመጣንበት የዛሬ ዋና ጥያቄያችን የሆኑ እያለ በብዙ አቅጣጫ እኛ ኢትዮጵያዊ እንዳልሆንና የዶክተር አብይ ተቃራኒ እንደሆንን እየቀረበ ነው። አይደለንም። ዶክተር አብይ ከምንም በላይ ከማንም በላይ ለኢትዮጵያ አንድነት ይታገላል ብዬ ዛሬም ነገም እመሰክርለታለሁ። እኛ የዶክተር አብይ ጥላቻ የለም። እኛ መንግስት ቢቀያየር የሚጠቅመን ነገር የለም። አንደኛ ጥያቄያችን ልጆቻችን ይፈቱልን፣ ልጆቻችን ፍትህ አጥተዋል። ሁለተኛ ደግሞ እዛው ባሉበት ስራ የለቀቁ ወንድሞቻችን አሉ። ከወንበራቸው የተነሱ ደብዳቤ እዛው ባሉበት ታስረው እስር ላይ ፍትህ ያላገኙ ልጆቻቸው በረሃብ እየተቆሉ ነው፣ እየተራቡ ነው ቤተሰቦቻቸው። እና የእነሱን ደግሞ ከወንበር ማንሳቱ ምክንያቱ ይነገረን። ጥፋት ካለባቸው ችግር የለም፣ እኛም አብረን እናነሳቸዋለን። ካልሆነ ደግሞ ህዝብ የሾመውን ሌላው ሊያነሳው አይችልም። አሁን እኔ እንደሚመስለኝ እዚህ ጋር ወንበር ላይ ያሉት ህዝብ የመረጣቸው አይደለም፣ መንግስት ነው እየመረጠልን ያለው። መንግስት ስል ጠቅላይ ሚኒስትሩን አያካትትም። እርስቱ ነው እኛ ላይ ይሄ ሁሉ ስራ እየሰራ ያለው። እና መሐመድ እንግዲህ ልጃችን ነው፣ ወንድማችን ነው። እዚህ ለወልቂጤ ተቆርቋሪ ሆኖ ከአግባብ በላይ ከሆነበት ስልጣኑን አስረክቦ መውጣት ነው። ከኛው ጋር አብሮ መታገል ነው። እስካልሆነ ድረስ ስልጣን ለማቆየት ብሎ የጉራጌን ህዝብ መግደል እና የጉራጌን ማንነት ማጥፋት አስፈላጊ ነው ብዬ አላምንበትም። ማንነታችን እየጠፋ ነው፣ ልናውቀው የሚገባ ነገር። ጉራጌ ማንነቱ እየጠፋ ነው፣ እየተከፋፈለ ነው። በዚህ በኩል የራሱን ስልጣን ለማጎልበት ባለስልጣኖች በየተራው በዚህ በኩል መስቃን፣ በዚህ በኩል ሶዶ፣ በዚህ በኩል ሰባት ቤት ብለው እየከፋፈሉ ነው። እኛ ግን አንከፋፈልም መቼም አንድ ነን።
ምናልባት ከእውቀት ማነስ በተነሳ ለጊዜው ሊመስላቸው ይችላል እንጂ እኛ ሄዶም መጥቶም አንድ። ሁለተኛ ነገር ደግሞ ርስቱ ይርዳው መጥተዋል፣ ቀርቧል፣ ዛሬ አለ፣ ድምፃችንን ይሰማናል። ወንበር ላይ አስቀምጠነዋል፣ መርጠነዋል። እና የጉራጌን ህልውና ለመጠበቅ እዛ ጋር የተቀመጠ መስሎን እናቶች ነን። ጠዋት 2 ሰዓት የወጣ ነው ቁርስ ሳንበላ ፍትህ እናገኛለን ብለን አንዴ ዞን ምክር ቤት፣ አንዴ ዋናው ምክር ቤት ተመላልሰናል። ግን ትገባላችሁ ጠብቁ፣ እንግዲህ እኛ አሻንጉሊቶች አይደለንም፣ እናቶች ነን። ትገባላችሁ ጠብቁ ብለውን እየጠበቅን ውለን ሳያነጋግረን አምልጦ ሄዷል፣ ወጥቷል። እኛ እዛው ነው ያመሸነው፣ አምሽተናል። እሱ ግን ወጥቶ ሄዷል። ይሄ ምንድነው? ንቀት ነው ለእኛ ለእናቶች። እናቶቹን ባንሆን ለታላቅ እህቶቹ፣ ታላቆቹን ባንሆን ለእህቶቹ ያለን ንቀት ያሳያል ይህ ሰው። እንደኔ እንደኔ እውነቴን ነው ብለው እነዚህ እንትኖች አይወክሉንም። አዎ ሊወክሉንም አይገባም። እንባችንን ካላበሱልን፣ ሁሌ የሚያስለቅሱ ከሆነ፣ እነሱ እናቶች አባቶቻቸው ጉያ ተቀምጠው የእኛ ልጆች ከጉያችን ነጥቀው አውጥተው ልጆቻችን ግማሹ ታስሮ ግማሹ ተወልዶ ባደገበት አገር እንደ ባዕድ ታይቶ መኖር አጥቷል። እየሮጠ እየተደበቀ በየሀገሩ ተበታትኖ ልጆቻቸው በየቦታው ተበትነው እየተራቡ ነው። ያጠፉት ነገር የለም። ይሄ መልእክት እኔ እንደሚመስለኝ ወጣቱ ለምን ድንጋይ አልወረወርክም? ለምን ቤት አላቃጠልክም? ለምን አልገደልክም? ለምን አልሞትክም? ለምን አልዘረፍክም ነው። አልዘረፍንም፣ አንዘርፍም። ጉርዳ አለ፣ አልገደልንም፣ አንገልም ለወደፊቱም። እና በጉራጌ ላይ ብዙ ጫና እየተደረገ ነው። ለምሳሌ ንግድ ባንክ ተዘግቷል፣ ተቃጥሏል፣ ተዘርፏል ብዙ ቦታ ላይ። ምን ስላደረግን ነው? ኪሳራ ንግድ ባንክ ለእኛ ነው መክፈል ያለበት፣ እኛ ለንግድ ባንክ ነው መክፈል ያለብን። ምክንያቱም መነገድ የምንችልበትን ብር ይዞብን ነው የዘጋው። እሱ ግን ለደህንነቱ ነው የዘጋው፣ እንዳይዘረፍ ዘጋ። ዝጋ ያለውም የለም። እኛ ሰው በራሱ ተነሳሽነት ከኔ ጀምሮ ያለው ነገር ስላሳመመን ዘጋን እንጂ ማንም ዝጋ ብሎ ያዘዘን የለም። በመዝጋታችን ተጠያቂ ነው፣ ሁላችንም ተጠያቂዎች ነን። ጉራጌዎች ጠቅላላ፣ ጉራጌም ሳይሆን ከተማ ያለ ህዝብ በመዝጋቱ ተጠያቂ ነው። እኛ አሞን ነው የዘጋ ነው። ዝጋ ብሎ ደብዳቤ የሰጠው አካል ካለ በደብዳቤ ይጠይቀዋል። እስካልሆነ ድረስ ግን እኛ ደግሞ ኪሳራችንን እንጠይቃለን። እዛ ባለን ብር ላይ ኪሳራችንን እንጠይቃለን። ብር ማንቀሳቀስ አልቻልንም። ብዙ ሰርተን የምናተርፍበት ብር ባንክ ላይ ተይዞብናል። እና ይሄ ሁሉ በደል ጉራጌ ላይ ከምን ተነስቶ ነው የሚደርሰው? ሌላው ደግሞ ክላስተር የሚባለውን ነገር
ሌባ ነው።
ሌባ ነው፣ ሌባ ነው፣ ሌባ ነው፣ ሌባ ነው፣ አንፈልግም፣ አይወክለንም።
ክላስተር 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 ሞት ሞት ለጠላቶቻችን፣ ሞት ጉራጌን ለሚጠሉ፣ ሞት ጉራጌን ለሚጠሉ፣ ሞት ክላስተርን በግድ ለሚግቱን፣ አንድነት ለጉራጌ።
አይወክለንም።
ሶዶ ጉራጌ ነው። መስቃን ጉራጌ ነው። ሁሉም ጉራጌ አንድ ነው። ታሪካዊ ጠላቶቻችን አይበትኑንም። ጨርሰናል።
ሰላም ጤና ይስጥልን። እንግዲህ እንዳደመጣችሁት ነው። ዛሬ እናቶች ርስቱ ወደ ጉራጌ ዞን መጥቶ ነበረ። እሱን አግኝተው ለማወያየት ነበረ። እንግዲህ ከ comment ኣችሁ እያየሁት እንደሆነ ድምፅ ርቋል የሚል ነው። ያንን በተመለከተ እንግዲህ እዛ ላይ ያስተላለፉትን መልእክት በተቻለኝ አቅም አጠር አድርጌ ለእናንተን ለማስተላለፍ እሞክራለሁ። የመጀመሪያው አመራሮች የወልቂጤ በጉራጌ ዞን አመራሮች የታሰሩት እንግዲህ የህዝቡን ጥያቄ አንግበው ተነስተው የህዝቡን ድምፅ ነው እንጂ ያሰሙት የግል የአመራሮቹ ጥያቄ አይደለም የሚል ነው ያነሱት። ሁለተኛው ያነሱት ደግሞ እና መታሰራቸው ደግሞ ትክክል አይደለም እና ይሄ አጠቃላይ የጉራጌ ህዝብ ጥያቄ ነው። ግን ጉራጌ ብቻም ሳይሆን ጉራጌ ዞን ውስጥ የሚኖረው የአጠቃላይ የማህበረሰቡ ጥያቄ ነው። Regardless of የትኛውንም ዘር ጉራጌ እንዲህ እንዲህ ምናምን ሳይል ሁሉንም ያጠቃለለ የሁሉንም ስሜት ስለሆነ፣ because የጉራጌም ጥያቄ ሁላችንም እንደምናውቀው አንዱ መጤ አንዱ እዛ እንትን ነው ውጣ ግባ አይነት ነገር ያለው አይደለም። የአደረጃጀት ጥያቄ ነው። አደረጃጀት የሚመለከተው ደግሞ even ውጭ ካለው የጉራጌም ተወላጅ በላይ ደግሞ እዛ ያለው አጠቃላይ ነዋሪውን ስለሚመለከት ማለት ነው። መላው ትንሽቷ ኢትዮጵያ የሆነች ያደገች የበለጸገች የጉራጌ ዞንም ክልልን መመስረት ስለሚፈለግ ማለት ነው። So የማሳደድ ነገር ያለበት አይደለም። So የጉራጌ ብቻ ሳይሆን አጠቃላይ የወልቂጤ ነዋሪና ሌላኛውንም አጠቃላይ ህዝቡ እና ማህበረሰቡ ነዋሪውን ያጠቃለለ ነው የሚል ነው። ስለዚህ ያ በመሆኑ የታሰሩ አመራሮች የህዝብ ጥያቄ፣ ህዝብ የመረጣቸው ናቸው። የህዝብን ድምፅ በማሰማታቸው ምክንያት መታሰራቸው እንዲሁም ደግሞ ከስልጣናቸው መነሳታቸው ትክክል አይደለም ብለው ተቃውሟቸው ነው እያሰሙ ያሉት። መጀመሪያ ግን የተነሱበት ዓላማ የደቡብ ክልል ርዕሰ መስተዳደር እንዲሁም ደግሞ የጉራጌ ዞን አንድ ተመራጭም እንደመሆኑ መጠን ርስቱ ይርዳውን ለማግኘት ነበረ የሄዱት። ጠብቁ ታገኙታላችሁ ተብለው ሸውዷቸው ከኋላ አምልጦ የሄደበት ሁኔታ አለ። ያም ደግሞ የህዝቡ ወኪል ሆኖ ምረጡኝ ብሎ ተመርጦ በህዝብ እኛ እናቶቹ እንሆናለን፣ እናቶቹ እንኳን ባንሆን ደግሞ እህቶቹ እንሆናለን። እንዴት የህዝብን ድምፅ አደራን የተቀበለ ልጅ በዚህ ደረጃ የህዝብን ድምፅ፣ የእናቶቹን የእህቶቹን ድምፅ ንቆ ይሄዳል የሚል ቅሬታ ያሰሙበት ሁኔታ ነው ያለው። So አመራሮቹ መታሰራቸው ትክክል ስላልሆነ መፈታት አለባቸው። ጥያቄ ያነሱት ደግሞ የህዝብ ጥያቄ ነው እንጂ የግል ጥያቄያቸው አይደለም። ትክክለኛ የተመረጡበትና የተወከሉበትን ስራ ነው የሰሩት። ያ ደግሞ ወንጀል አይደለም የሚል ነው። ሌላው እዚሁ ጉራጌ ዞን ውስጥ ተወልደው ያደጉ ወጣቶች ማለት ነው እየተሳደዱ ያለበት ሁኔታ አለ። በዚህም ምክንያት ደግሞ እኛ ወላጅ እናቶች እና አባቶች በአጠቃላይ ልጆቻችን በቤታችን ማሳደግ አልቻልንም። ልጆቻችንም ደግሞ ቤታቸው ውለው ማደር አልቻሉም። እየተሳደዱ ስለሆነ ከአካባቢያቸው ከቀያቸው ለመሰደድ ለመውጣት የተገደዱበት ሁኔታ አለ። ሌላው ግን አቶ ርስቱን ጨምሮ እንዲሁም ደግሞ መሐመድ ጀማል የጉራጌ ዞን ዋና አስተዳዳሪ ማለት ነው። እነዚህና ሌሎቹ አመራሮች ደግሞ ከቤተሰቦቻቸው ጋር ሆነው ደስታቸው እየቀጩ ያለበት፣ ትክክለኛ normal የሆነ life ኣቸው እየኖሩ ያለበት ሁኔታ አለ። እኛ ግን ልጆቻችን ማግኘት አልቻሉም። ልጆቻችን ደግሞ እኛም ወላጆቻቸው ማግኘት አልቻሉም። በተወለዱበት ባደጉበት አካባቢ ህገ መንግስታዊን የሆነን ጥያቄ በመጠየቃቸው ምክንያት እየተሳደዱ ያለበት ሁኔታ አለ። በስነስርዓት መኖር አልቻሉም እና ይሄ ትክክል ስላልሆነ መንግስት ይህን ነገር እልባት ሊሰጠው ይገባል የሚል ነው። ሌላው ጥያቄያችን እንግዲህ ከላይ ያሉት አመራሮች ናቸው ይህን ጉዳይ manipulate እያደረጉት ያሉት። ጠቅላይ ሚኒስትሩ ግን በህዝብ የተመረጡ ናቸው። የጉራጌ ህዝብ ከፍተኛ የሆነ ድጋፍ ሰጥቷቸው ነበረ እና ሰጥቷቸዋልም። አሁንም ከጀርባቸው የሚሰጣቸው ብዙ አካል አለ እና ከጠቅላይ ሚኒስትሩ የመጣ አይመስለንም። እንግዲህ ከሆነም መስተካከል ካለበት ይስተካከል። ጠቅላይ ሚኒስትሩም ሌሎችንም የሚሄዱበት አካሄድ ትክክል ስላልሆነና የህዝቡንም የተነሳበት ለመንግስትም የሰጠውንም ድጋፍ የሚያሳይ እና ትክክለኛ ምላሽ ስላልሆነ በህገ መንግስትን የተጠየቀን ጥያቄ ህጋዊ ምላሽ እንዲሰጥበት ማድረግ ያስፈልጋል እና አሁን መንግስት ግን እየሄደበት ያለው መንገድ ፍጹም ትክክል አይደለም የሚል ነው። እንግዲህ ይህን ካነሱ በኋላ በጣም ቁጭት ነው እንግዲህ የምታዩት፣ እጃቸው ተቃውሞ አሰምተዋል። አንዳንድ መፈክሮችም ከሌሎችም ወጣቶች ጋር በመሆን ያሰሙበት ሁኔታ ነው ያለው። እንግዲህ በመጨረሻም ግን ያስተላለፉት ምንድነው? ክላስተር ህገ መንግስታዊ ስላልሆነ ክላስተር አንደግፍም ብለው እጃቸውን አጣምረው ተቃውሟቸው አሰምተዋል ማለት ነው። So ከዚህ ከጉራጌ ዞን ከእናቶች እንግዲህ ተቃውሞ የምናየው ነገር ቢኖር እስካሁን ድረስ የከሰሩ ፖለቲከኞች እና ጉግማንጉግ የሆኑ ለህሊናቸው ሆዳቸው የቀረባቸው ምንም አይነት እርባና የሌላቸው ፖለቲከኞች እስካሁን ሲሉት የነበረው እንዳልሆነ ለኢትዮጵያ ሕዝብም ለዓለምም በተግባር ያሳዩበት ሁኔታ አለ። እንግዲህ የጉራጌ ሕዝብ የክልል አደረጃጀት ጥያቄ የጉራጌ አይደለም። አጠቃላይ የማህበረሰቡ የጉራጌም ሁሉንም ያጠቃለለ የማህበረሰቡ ጥያቄ መሆኑን የህዝቡን ጥያቄ መሆኑን በተግባር እያየን ነው። ከመጀመሪያም ጀምሮ አባቶች በንቃት እየተሳተፉበትና ትግሉንም እየመሩ ያለበት ሁኔታ ከተራትም ብለው ደግሞ የመንግስት ኃላፊዎችም ለማግኘት ጥረት ያደረጉበት ሁኔታ ነው የምናየው ማለት ነው። ከዛ በኋላ በተለያየ ጊዜ እጅ በማጣመር ወጣቶች፣ ሴቶች፣ ወንዶች፣ የሲቪክ ማህበራት፣ የዞን የወረዳ ሰራተኞች ሁሉም በየደረጃው አዲስ አበባ የሚኖሩ ባለሀብቶች፣ ወጣቶች እዛም በተለያየ ተቋም የተደራጁ መንግስታዊና መንግስታዊ ያልሆኑ ድርጅቶች ውስጥም የሚሰሩት ሁሉም በአንድነት ያሳዩበት ነው ድምጻቸው የክልልነት ያደረጃጀት ጥያቄ ማለት ነው። በነገራችን ላይ ከህገ መንግስቱ አኳያ ከሄድን ህገ መንግስቱ ምን ይላል ነው ማለት ያለብን። ይህን ሁሉ እንደው ጉራጌ የሄደበትን መንገድ መሄድም አይጠበቅበትም። ምክንያቱም ህጉ በጣም ግልጽ አድርጎ ያስቀመጠው ጉዳይ ስለሆነ በህጉ ነው እንግዲህ መመራት ያለብን። መንግስትም መመራት ያለበት በህገ መንግስቱ ነው። እኛም እንደ ዜጋ ደግሞ መመራት ያለብን በህገ መንግስቱ ነው። ስለዚህ ህገ መንግስቱ ማክበር ካለበት እንግዲህ የተቀመጠው አንቀጽ 46 ላይ ክልሎች ይላል። ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ የማንነት እና ፍቃድ ላይ በመመስረት ነው ይላል። So አራት ነገሮች ነው። አንደኛው የአሰፋፈር ጉዳይ ነው። ሁለተኛው የቋንቋ ጉዳይ ነው። ሶስተኛው የማንነት ጉዳይ ነው። አራተኛው ፍቃድ ነው። ፍቃድ ይሄ በድምፃችን ሁላችንም በክልል ለመደራጀት ፍቃደኛ መሆናችን የምንገልጽበት ነው የሚሆነው። ያ ሪፈረንደም የሚያስፈልገው ጉዳይ ነው። ከዛ በተረፈ ደግሞ የ procedure ጉዳይ ነው። ያ substantive ህጉ ነው ያለው። ይሄ ደጋግመን የገለጽነው ጉዳይ ነው፣ ግን ሁሌም address ማድረግ ያስፈልጋል። ዛሬ ብቻ ጉዳዩን የሚያደምጡ ሰዎች የጉራጌ ትግል ከየት ጀምሮ ወዴት ሄደዋል፣ ዛሬስ እዚህ ደረጃ ላይ የደረሰበት ምንድን ነው የሚለው መታወቅ አለበት። እና ከዛ 47(3) ላይ የማንኛውም ብሔር፣ ብሔረሰብ፣ ህዝብ የራሱን ክልል የመመስረት መብት ስራ ላይ የሚውለው ይላል። ሀ የክልል መመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልል ምክር ቤት ሲቀርብ ይላል። So በዚህ መሰረት የጉራጌ ህዝብ በክልል የመደራጀት ጥያቄ ህዳር 17 2011 ዓመተ ምህረት በወልቂጤ በጉራጌ ዞን ምክር ቤት አልፎ በአንደኛው ከዛ ታህሳስ or March ላይ አካባቢ ወደ ክልሉ የተላከበት ሁኔታ አለ ማለት ነው። ከዛ ክልሉ ይላል ጥያቄው የቀረበለት የክልል ምክር ቤት ለላይ ማለት ነው 47(3) ለላይ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ህዝበ ውሳኔ ሲያደራጅ ይላል። ስለዚህ በአንድ ዓመት ጊዜ ውስጥ እንግዲህ የዛሬ በ2011 የቀረበ ጥያቄ ነው። So በዛኑ ዓመት በአንድ ዓመት ጊዜ ውስጥ ህዝበ ውሳኔ ክልሉ ማደራጀት ነበረበት። ለምን ክልል እንደምንፈልግ ማስረዳት ግዴታ የለብንም። የክልል የዞኑ ምክር ቤት ይሄን ጉዳይ በ2/3፣ በነገራችን ላይ ጉራጌ ዞን ላይ የጸደቀው በሙሉ ድምፅ ነው። በሙሉ ድምፅ ነው። በ2/3 አይደለም። So በ2/3 እስከጸደቀ ድረስ ምክንያት እንኳን ማቅረብ አለበት አይልም። ምንም አይነት ምክንያት የማቅረብ ግዴታ የለብንም። ግን እንደው ለክልሉ ያው የኢትዮጵያ ያለው ቢሮክራሲም ስለሚታወቅ 50 ገጽ ነው አባሪ ተደርጎ ክልል መሆን የተፈለገበት ምክንያት የክልል አደረጃጀቱ ለምን ለጉራጌ ህዝብና ለአጠቃላይ ለነዋሪው አስፈላጊ እንደሆነ በዝርዝር የቀረበላቸው ማለት ነው።
So ከዛ ተጠበቀ፣ አንድ ዓመት አለፈ። ድጋሚ ደብዳቤ ተጻፈ። መጨረሻ ወደ ፌዴሬሽን ምክር ቤት በ2012 ደረሰ። የ2015 ደርሰናል ማለት ነው። እስካሁን ድረስ ምንም አይነት ነገር ከሚመለከታቸው የመንግስት አካላት ምላሽ ማግኘት አልተቻለም ማለት ነው። So አሁን ዛሬ ላይ ምላሽ አለማግኘቱ ብቻ አይደለም፣ ኢትዮጵያ ያለችበት ያለፈችበት ሁኔታ የጉራጌ ህዝብም የሚረዳው ስለሆነ የጉራጌ ህዝብ ያንንን በመገንዘብ ጥያቄው በተለያየ ጊዜ ወደኋላ ሲያስቆይ፣ ወደኋላ ሲመልስ እያሳደረበት ጫና ሳይፈጥር፣ እንግዲህ ጥያቄው ትቷል ማለት አይደለም። የሀገራችን ወቅታዊ ሁኔታዎችን ግንዛቤ ውስጥ በማስገባት መንግስት ለጉዳዩ እልባት ይሰጣል በሚል፣ ጭንቀት ውስጥ አላስገባም በሚል ወደኋላ ያለበት ያላስጨነቀበት ሁኔታ ነበረ። ግን ያን የሆነበት ምክንያት መንግስት ህገ መንግስቱን ተከትሎ ህጋዊ ምላሽ ይሰጣል የሚል ተስፋም ስለነበረ ነው። ያ ግን ሊሆን አልቻለም። ባለመሆኑ ምክንያት እንግዲህ ተመልሶ መንግስት የክላስተር አደረጃጀት የሚል ነገር ይዞ መጣ። የክላስተር አደረጃጀት ደግሞ የጠቅላይ ሚኒስትር ጽህፈት ቤት ያቋቋማቸው ሰዎች በአባዱላ ገመዳ የሚመራ የጥናት ቡድን አጥንቶ ያቀረበው ምክረ ሀሳብ ነበረ። ያንን ሌሎች ክልሎች እንደው ተወያይተውበት ያሳለፉት አሉ፣ ደቡብ ምዕራብ እና ሌሎችም ማለት ነው። ጉራጌ ግን እስከ መጨረሻ ድረስ ራሴን ችዬ ነው በክልል መደራጀት የምፈልገው በሚለው ጸንቶ የክላስተር አደረጃጀት ሌሎች አካባቢዎች ተመልሶ ወርዶ መጀመሪያ የክላስተር አደረጃጀት የሚለው ህገ መንግስታዊ ምንም አይነት መሰረት የለውም። በህገ መንግስቱ አንቀጽ 9 ደግሞ እንደተገለጸው ኢትዮጵያ ውስጥ የመንግስትም የህግም የሁሉም የበላይ ህግ ህገ መንግስቱ ነው። ስለዚህ የክላስተር ትክክል አይደለም። ነገር ግን ሌሎቹ ተቀብለውታል፣ ተግባራዊ የሚያደረጉት አሉ። ጉራጌ ግን እንዲወያይበት ወረደ። በወረዳ ተወያዩበት፣ በሲቪክ ማህበራት ተወያዩ፣ በሲቪል ሰርቪሶች ውይይት እንዲደረግበት ተደረገ። በመጨረሻም ለጉራጌ ዞን ምክር ቤት ቀረበ። የጉራጌ ዞን ምክር ቤት የክላስተር አደረጃጀት ውድቅ መሆን አለበት የሚለው አንድ ሶስተኛ ድምፅ እንኳን ቢያገኝ ይወድቅ ነበረ። ግን ክላስተር ማለፍ የሚችለው ሁለት ሶስተኛ። እንግዲህ ይሄ ማለት ምንድን ነው? ልክ ክልል አደረጃጀትን በክልል መደራጀት እንፈልጋለን ሲባል ሁለት ሶስተኛ እንደሚጠበቅ ሁላ ክላስተር እንፈልጋለን ካለ ጉራጌ ዞን በሁለት ሶስተኛ ድምፅ ማጽደቅ ነበረበት። ነገር ግን ምንድነው የሆነው? 52 ሰዎች ተቃወሙ፣ 40 ሰዎች ደግሞ ክላስተር ደገፉ። ያ ማለት ምንድን ነው? አንድ ሶስተኛ ድምፅ ያስፈልግ ነበረ። 30 or ከ97 ወደ 32 ድምፅ ያስፈልግ ነበር or 33 ድምፅ ለመጣል ማለት ነው። የሚቃወም፣ ክላስተርን የሚቃወም 33 ሰው ቢኖር በቂ ነበረ፣ በቂ ነበረ። ነገር ግን 52 ሰው ነው vote ያደረገው ማለት ነው። So ይህን በምናይበት ጊዜ ክላስተር የጉራጌ ህዝብ አይፈልግም ማለት ነው። ይህንን ተከትሎ ነው እንዲህ ቅድምም እናቶች ሲያነሱት የነበረው ምስራቅና ምዕራብ እያሉ እና ሌሎችም የወረዳ ስያሜዎች እየሰጡ መንግስት ህዝብን አንድ አድርጎ መምራት ሲገባው እንደ ብልጽግና ፓርቲም እንደ መንግስትም አንድ የሆነን የጉራጌ ህዝብን ለመበታተን፣ በሰላም የሚኖረው አንድ አካባቢ ውቅር ያለው ማህበረሰብን በመካከሉ ችግር እንዲፈጠር የተለያዩ እንቅስቃሴዎች ሲያደርጉ ቆይተዋል። ይህም ሆኖ ግን ምንም አይነት ነገር ከጉራጌ ህዝብ ሊያገኙ አልቻሉም። የጉራጌ ህዝብ እንኳን እዛው በሚኖርበት በራሱ በነበረ ባለበት አካባቢ አይደለም፣ ከአካባቢውም ርቆ በሄደበት ቦታ አካባቢውን ህዝቡን መስሎ የሚኖር ህዝብ ነው። መላው የኢትዮጵያ ህዝብም ደግሞ የተዋደደ፣ የተጋባ፣ የተጋመደ በመሆኑ እዚህም ጋር ጉራጌ ዞን ላይ ሲመጣ ምንም የተለየ ነገር የሚገኝ ነገር የለም። መንግስት ግን ህዝቡን በማሰር፣ ያው የጠየቁ አመራሮች ወጣቶችን በማሳደድና በማሰር እንዲሁም ከስልጣን በማንሳት፣ ሌሎችም ደግሞ ባለሙያ ሰራተኞችንም ከስልጣናቸው or ከስራ ገበታቸው በማባረር፣ በማሸማቀቅ፣ በማስፈራራት እንግዲህ መልሶ ያንን ክላስተር የሚያሳልፍ መስሎ ታይቶት ነበረ። እንግዲህ እስካሁን ድረስ ብዙ ሰዎች ጥያቄው ቀርቦላቸው ስልጣንም ለመረከብ ፍቃደኛ አልሆኑም ማለት ነው። እነዚህ ጀግኖች እንዳሉ ሁሉ ግን ሌሎች ሆዳሞች የሉም ማለት አይደለም። እነሱን እየተከታተልን ነው። እነሱም የህዝባቸው ጥያቄ፣ የእናቶቻቸውን ጥያቄ እያዩ ነው። የአባቶቻቸውን ጥያቄ እያዩ ነው። የወንድሞቻቸውን ትግል እያዩ ነው። በሂደት ካልገባቸው ገብቷቸው ይመለሳሉ የሚል ተስፋ አለን። ካልሆነ ግን ከማህበረሰቡ የሚገለሉ መሆኑን፣ አስገዳይ ዳግማዊ ገስግስ እየሆኑና በጉራጌ ወጣት በጉራጌ ህዝብ ላይ የተነሱ ነፍሰ ገዳዮች እየሆኑ መሆኑን ግን ሊገነዘቡት ይገባል። ይህን ደግሞ ዝም ብሎ የሚታለፍ አይደለም፣ ተጠያቂ ይሆኑበታል። አባቶቻችን እንደሚታወቀው ጉርዳና ኸተራት ብለዋል። ኸተራት ባለበት እንዲቆምና ውይይት እንዲደረግ፣ ጉርዳ ደግሞ አመራሮቹ በጀመሩት መሰረት እንዲቀጠሉበትና ሁሉም ሰው ድጋፍ እንዲያደርግ በሚል ማለት ነው። እንግዲህ ይህንን በሚመለከትና ሌላውንም ጉዳዮች የእናንተን አስተያየት እቀበላለሁ። 682 228፣ 682 228 9780። እስቲ comment ላይ አንድ ሰው ቢጽፈው 682 228 9780፣ 682 228 9780 ዋትሳፕ ላይ ብትደውሉ አነሳላችኋለሁ። እስከዛ ድረስ ኢንጂነር ነጃ ኸሊል የዓለም አቀፍ የጉራጌ ማህበር ሊቀመንበር በዚህ ጉዳይ ላይ የተሰማው የዛሬ የእናቶች እንቅስቃሴ እንዲሁም ሌሎችንም ጉዳዮች በሚመለከት የሚሰማውንም ሀሳብ እሱም ያጋራናል ማለት ነው። በስልክ መስመር ላይ አለ። ኢንጂነር ነጃ ይሰማል?
ይሰማል። ስዩሜ፣ እንዴት ነው? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን። እንግዲህ ኢንጂነር፣ ሰሞኑ እንግዲህ ጉራጌ ዞን ውስጥ የተለያዩ እንቅስቃሴዎች ነበሩ። በመንግስትም በኩል እየተደረጉ የነበሩን አይተናል። ከህዝቡም በኩል ደግሞ ያለውን እያየን ያለበት ሁኔታ አለ እና ዛሬ ደግሞ እናቶች ወጥተው ተቃውሞ አሰምተዋል። ቅድም መግቢያ ላይም እኔም ለማብራራት እንደሞከርኩትና ቀጥተኛ የነሱን ምስል ያለበትን ቪዲዮ እንደተመለከትነው የክላስተር አደረጃጀት እንደማይደግፉ እንዲሁም የታሰሩት አመራሮች መፈታትና ወደ ኃላፊነታቸው መመለስ አለባቸው የሚል ጥያቄ አንስተዋል። ከዚህ ከጀርባዬም እንደሚታየው ደግሞ እጃቸው ሁላ ወደ ላይ በማጣመር ተቃውሞ ያሰሙበት ሁኔታ አለ። እንዴት ተመለከትከው? ያንን በተመለከተ እስቲ ስሜትህን አጋራ።
ስዩሜ፣ በእውነቱ የዛሬ የእናቶቻችን እንቅስቃሴ እጅግ በጣም ብዙ መልእክቶችን ያስተላለፈ ነው። ሲጀመር እናቶቻችን በዛ መልኩ እዛ ጋ ቀርበው ስታይ እኔ መጀመሪያ ትዝ ያለኝ ያስታወሰኝ የሰሜን ጦርነት ከመከሰቱ በፊት እናቶች ሄደው እነ ደብረ ጽዮን ጋራ የለመኑ እናቶች እነሱ ናቸው ጭንቅላቴ ላይ የመጡት።
የለመኑት
እነዚህ እናቶች፣ የእናቶች እንባ፣ የእናቶች እርግማን ጠብ የማይል መሆኑ በብዙ መልኩ የታየበት ነው። በተለይ እኛ ሀገር ላይ ከዚያ በኋላ የተፈጠረውን የተከሰተውን አሁን ያሉበትን ሁኔታ በደንብ ማየት ይቻላል። ይሄን በደንብ ያዝ። ሁለተኛ የህዝብ ልጆች የሆኑ፣ ከህዝብ ጎን የቆሙ፣ በህዝብ የተመረጡ፣ በህዝብ የተሾሙ የመንግስት ሰራተኞች ለምን ከህዝብ ጋር ቆማችሁ በሚል እንዳለ ሰብስቦ አስሯቸው ክስ እንኳ መመስረት ያልቻሉበት ሁኔታ ነው ያለው። ክሳቸውን በስነ ስርዓት መደገፍ ያልቻሉበት ሁኔታ ነው ያለው። እነዚህ እናቶች እነሱን እንዴት ታስራላችሁ በሚል የደቡብ ክልል ፕሬዚዳንትና ምክትሉ ወልቂጤ ስለነበሩ እነሱን ለማናገር ነው። እነዚህ ሰዎች ፊት ለፊት እነዚህን እናቶች የማናገር አቅምም ሞራልም ድፍረትም ስለሌላቸው በጓሮ በር ነው ጥለው የሄዱት። ይህም ሲናገሩ ሰምተሃል። እውነት ስለሌላቸው፣ በውሸት የታጠሩ ስለሆኑ የሚሰሩት ስራ ዛሬ አመት ሳይቆይ፣ ወር ሳይቆይ፣ ሳምንት ሳይቆይ የሚያሳፍራቸው መሆኑን በግልጽ የታየበት ነው። ከጀርባ ተደብቀው ጠፉት። ይሄ በደንብ ሊሰመርበት ይገባል። ነገ መላው የጉራጌ ህዝብ የገቡበት ገብቶ እነዚህ ሰዎች እንደሚፈረዳቸው በደንብ ሊያውቁት ይገባል። የገቡበት ገብቶ እነዚህ ልጆች ያጠፉት ጥፋት የለም። ከታሰሩ ልጆች ማን እንደሆነ በእርግጠኝነት ማወቅ አልችልም። ሲሄዱ ሊያስሩት ሲሄዱ ያዙታል። I think የሆነ ቦታ ቤቱ አልነበረም። ተንጃጅተው ነበር የሄዱት። ሲመጣ ኧረ ተደበቅ፣ እንደዚህ ሊያስሩ ነው ነው እሱ እንደዚህ እንደዚህ ቀጥታ ነው የሄደው እነሱ ጋር። ምንድን ነው የፈለጋችሁት የነበረው? ቤት መታችሁ ነበር አለው አለ። ጠየቃቸው፣ ወስዶ ነው ያሰሩት። ይሄን ያህል በመታሰራቸው አምነውበት የገቡ ልጆች ናቸው። እነዚህ ልጆች የነገ ትላልቅ ጀግኖች ልጆች ናቸው። በእነሱ ጉዳይ ፍታ ሊሉት ነው የሄዱት። እነዚህ እናቶች ያነሷቸው ትላልቅ ትላልቅ point ኦች ነው ማነሳት ያነሱት። ይሄ በህገወጥ መስመር ላይ እንትን ያልካቸው መብት ነው የተጠየቀው። አዲስ ህገ መንግስት ጻፍ አልተባለም። አዲስ ነገር ይምጣልን አላለም። የተቀመጠው ለሌሎች የተሰጠው መብት ለጉራጌ ይድረሰው ነው። እንደ ማህበረሰብ መብታችን ይታይልን ነው። ይሄ ጥያቄ ነው።
ሁለቱም አንድ ፕሮጀክት ጽሕፈት ቤት ተቋቁሞ ስራዎች ይሰራሉ ብለዋል።
Okay, go ahead.
እና ይሄንን ነገር በመጠየቃቸው የታሰሩ ልጆች ናቸው። የትኛውን አንቀጽ ጠቅሰህ ልታስር ነው ነው? በምን ልትከሳቸው ነው? ልቀቃቸው እነዚህ ልጆች። ይሄ it's just ትክክለኛ ፊት ለፊት የህግን የመጣስ ስራ እየሰሩ የነበሩ ሰዎች መሆናቸውን በስም ጠቅሳለች። እርስቱና መሐመድ ብላለች እናታችን።
ትክክል።
ሊጠነቀቁ ይገባል። እነዚህ ሰዎች ሊጠነቀቁ፣ ከህዝብ መምለጥ የለም፣ ከህዝብ መሸሽ የለም። ስለ ንግድ ባንክ አንስታለች። በጣም በጣም በቃ ትክክለኛ point ያነሱ ስለ ንግድ ባንክ። ንግድ ባንክ ሌሎች ቦታዎች ላይ ተዘርፏል። ሌሎች ቦታዎች ላይ ክልል እንሆናለን ብለው ሲጠይቁ የነበሩ ቦታዎች ላይ ብትሄዱ ተሰብሮ ገንዘብ ተዘርፏል፣ ተቃጥሏል፣ ምን ተብሏል። አይ አይ ይዘግበው አብሮ ነው አብሮ ያደመው። Okay፣ ጉራጌ ዞን ላይ አንዲትም የብጥብጥ ምልክት በሌለበት ሁኔታ ነው የዘጋው። ዘግቶ ሲያበቃ እንደገና እሱ ያስቀምጥ እጁን ነው በደንብ ማስቀመጥ የምንፈልገው። እኛ ገንዘባችንን አምነን የምናስቀምጥ ገንዘባችንን ይዞ ቆልፎበት ጠፋው። ትርፎቻችንን ያከሰረንን ኪሳራ ደምረን ልንጠይቀው እንጂ ተመልሶ መጥቶ እናንተ ክፈሉ የሚልበት ምክንያት ምን አይነት ህገወጥነት ጉራጌ ዞን ላይ ለመጫን ምንም ነገር ሳያሳፍራቸው ምን ያለ ምንም እንትን ወለል ብለው ጉራጌ ዞን ላይ ገብተው እንደፈለጉ እንደሚዋኙ የሚያሳይ ነው። ይሄ የርስቱ ገረድነት ነው የሚያሳየው። እዛ ጋ ያሉ አመራሮች ገረድነት ነው የሚያሳየው። በጣም በአሳዛኝ በፊት ለፊት ደግሞ የክላስተር ጉዳይ እንግዲህ ሰሞኑ የሚያወሩትን አይተሃል። በየወረዳው በየቀበሌው በየእንትኑ ክላስተር አያስፈልግም፣ ክላስተር ትተነውን አንድ ደግሞ ክፍታፍ የሆነ ሰው ያለ ደቡብ ላይ እንዴት አድርጎ የጉራጌን ህዝብ
እኛ ገንዘባችን
እንደሚናገርና እንደዛ የሚናገሩ ሰዎች ርስቱ ከጎን አድርጓቸው ማለት ነው። አሜን ብለው ሰዎች ጫማቸውን ልሰው እየመጡ የጉራጌን የክላስተር እንትን ለማፈን የሚሄዱበትን መንገድ አይተሃል። ያንን ነገር ፊት ለፊት ወጥተው ነው። ይሄ የሚያሳየው ጥያቄው የህዝብና የህዝብ ነው። የእናቶች ነው፣ የአባቶች ነው፣ የወጣቶች ነው፣ የምሁራት፣ የነጋዴ፣ የሁሉ ጥያቄ ነው። ሌሎች critical point ያነሱት ደግሞ አለ። ጉራጌን ለመከፋፈል ይፈጸማል። ጉራጌ መብቱን ስለጠየቀ ጉራጌን ለመሰንጠቅ የሄዱበት መንገድ መቼም አንላቀቅም፣ መቼም ድረስ የማንፋታው ነው። ሶዶ ሌላ፣ መስቃን ሌላ፣ ሰባት ቤት ሌላ እያሉ ሲከፍሉ ነበረው ማለት ነው።
አንድ ጉራጌ፣ ሁለት ጉራጌ፣ ሶስት ጉራጌ የሚባል ነገር፣ ጉራጌ ሁሉም አንድ። የዘይ ልዩነት በየማህበረሰቡ አለ። ከሰሜን እስከ ደቡብ ባሉ ማህበረሰቦች አነጋገር ደረጃ ሁሉ ቦታ ላይ አለ። ልክ እንደ ጉራጌ። ጉራጌ የጠየቀው መብት ነው። መብቱ ከተሰጠው በኋላ የውስጡ ችግር ራሱ ይፈታል። ይሄንን በደንብ አድርገው articulate አድርገው ነው እናቶቻችን ያቀረቡት። እነሱ ያቀረቡበት መንገድ ማለት ደግሞ ገበሬው በዛ መልኩ ነው የሚያቀርበው፣ ምሁሩ በዛ መልኩ ነው የሚያቀርበው፣ ወጣቱ በዛ መልኩ ነው የሚያቀርበው። ይህን ያሳያል። ጠቅላላ ማህበረሰቡ በጉራጌ ጥያቄ ላይ ወጥ የሆነ አቋም፣ ወጥ የሆነ አመለካከት፣ ወጥ የሆነ አስተሳሰብ እንዳለ ነው የሚያሳየው። የዛሬ የእናቶቻችን እዛ ቦታ ላይ መገኘት፣ ከልዩ ኃይሉ ጋር ፊት ለፊት ተጋፍጠው እርስቱ በጓሮ በመስኮት ይሁን በምን እንደወጣው we don't know፣ በጓሮ እንዲሸሽ እናት ያልታጠቁ እናቶች፣ ነጠላ ያደገደጉ እናቶችን ፈርቶ እንዲወጣ ያደረገው ነውር እድሜ ካለው እድሜ ልኩ አይለቀውም። ያ ነውር ደግሞ ከሱ ጋር አብሮ ያሸረገዱትም አይለቃቸውም። Every single one of them። ትልቅ ትምህርት ነው የወሰድኩት። በጣም ትልቅ ትምህርት ነው ስዩም ያየሁበት እና በጣም የኮራሁት። በጣም ይሄንን ነገር መላው ኢትዮጵያ ሊያየው ይገባል። እዚህ ላይ የሚከታተሉ ሰዎች በሙሉ ለዶክተር አብይ ቀጥታ እንዲደርስ እንዲያደርጉት፣ በተለይ ደግሞ ያነሱት ነገር አለ። ከዶክተር አብይ ጋራ የተጣላ አስመስሎ የሚያቀርቡት ነገር አለ ብለዋል። በጣም ትክክል ነው። ህዝቡን ከመንግስት ጋር ለማጣላት ረጅም ርቀት የሄዱበት መንገድ አለና perfect ነው የተቀመጠው። እኛ ጉዳያችን ከዶክተር አብይ ጋር አለን። ዶክተር አብይ ጋር በፊትም ተስማምተናል፣ መርጠናቸዋል፣ ወደናቸዋል። ከእሳቸው ጋር ችግር የለብንም። ችግር ያለብን ከእርሱ መተማመን ጋር ነው። የጉራጌን ህዝብ ለማፈን የሚንቀሳቀሱ ሰዎች ብሏል። ይሄ መልዕክት ለዶክተር አብይ ቀጥታ ሊደርሱ ይገባል። የእናቶች ጸሎት ነው ሀገሪቷን ያቆመው፣ እኔን የሚጠብቀኝ ብሏል ዶክተር አብይ። እዚች ጋ ያለችውን ነገር አብሮ እንዲያየው ዶክተር አብይ በሚገኝበት መድረክ በሙሉ share መደረግ አለበት። ትዊተር ላይ ይሁን ፌስቡክ ላይ ሁሉ ቦታ ላይ ሊያዩ ይገባል። የእናቶች ለቅሶ፣ የእናቶች ጩኸት ምን ሊያደርስ እንደሚችል ማወቅ አለበት። እነዚህ ጀግኖች እናቶቻችን የቃቄ ውርደቶች ናቸው። Most likely ደግሞ አባዬ ዘይዳም የሰራችው ስራ ነው የሚሆነው። በጣም ይሄ የጀግና ስራ ማለት ይሄ ነው። አርአያ የሆነችው በጣም ብዙ አባዬ ዘይዳዎች እንዳሉ ያየሁበት ነው። ገና ተጀመረ ነው እንጂ አላለቀም ማለት ይቻላል። ይሄ የጉራጌ ህዝብ ጀግንነትን ነው የሚያሳየው፣ ህብረትን የሚያሳይ ስራ ነው ዛሬ ያየነው። በጣም የረካሁበት።
እንግዲህ አዎ ኢንጂነር፣ በጣም በሚገርም ሁኔታ እውነት የተገለጸበት ያስቀመጡት መንገድ በጣም የሚገርም ነው። አንደኛ ከህግ አግባብ የገለጹበት መንገድ እያንዳንዱን ነገር ህገ መንግስቱ ያለውን መብቱ ምን እንደሆነ፣ procedure ኡ ምን እንደሆነ፣ ዛሬ የደረስንበት ሁኔታና የልጆቹ መታሰር ደግሞ ምን አይነት ፍትሐዊነትም እንደሆነ በግልጽ የህግ አግባቡን ያስቀመጡበት፣ ትክክል ያልሆነም ነገር የሚሰሩትንም ያንንም በጨዋ ደንብ ያስቀመጡበት ሁኔታ እናያለን ማለት ነው። እና በሚናገሩበት ሰዓት በአጠቃላይ ገብቷቸው እንደሆነና በጣምም አዝነዋል። በነገራችን ላይ ልብ የሚሰብረው እና ቁጭት የሚፈጥረው ጉዳይ ቢኖር ሲያለቅሱም የነበሩ እናቶች አሉ። እውነቱ ለመናገር ያስለቅሳል። ምክንያቱም ምንድን ነው ያጠፋው ህዝቡ? ልጆቹስ፣ ወጣቶቹ፣ አመራሮቹስ ምንድን ነው ያጠፉት ቢባል ምንም ነገር የለም። ያ ብቻ አይደለም። በኢትዮጵያ ታሪክ እንግዲህ ለረጅም ዓመት የኢትዮጵያን ፖለቲካ ስንከታተል ቆይተናል። ዛሬም በኢትዮጵያ ፖለቲካ ውስጥ የሚደረጉትን ነገሮች እናያለን። ቅድም አንተም ስትገልጸው እንደነበር እናታችንም እንደገለጸችው በተለያዩ ቦታዎች ንግድ ባንክ ከ20 በላይ ተዘርፏል፣ ንግድ ባንክ ተሰርቋል፣ ንግድ ባንክ ተቃጥሏል ሲባል እንሰማለን። ይሄው በቅርብ ጊዜ ራሱ በተለያዩ ቦታዎች ባንክ ላይ የተለያዩ ችግሮች ሲደርሱ እናያለን። ጉራጌ ዞን ውስጥ ያን ቁጥር ስፍር የሌለው የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ልዩ ኃይል፣ የቀይ ቦኔት የሚያደርጉት ቴኳንዶ፣ Republican Guard እና የደህንነት ኃይሎች ከፍተኛ ተሰማርቶ በተለይ በደቡብ ክልል ልዩ ኃይል ትንኮሳ ሲፈጸም ነበር። ኢትዮጵያ ውስጥ ሰላማዊ የሆነ የድጋፍ ሰልፍ እንኳን ወጥተህ የሆነ ነገር ሳይሰበር አይገባም። ግን ጉራጌ ዞን ውስጥ ያው እስከዛሬ ቁጭ አሉ። ምንም ትንኮሳ ቢፈጠር እንኳን በተለይ በልዩ ኃይሉ ህዝቡ ግን ችሎ ህመሙንም አስታግሶ ወጥሮ ይዞ ምንም ነገር እንዳይፈጠር ያደረገበት ሁኔታ አለ። እንግዲህ በዚህ ሁኔታ ነው ንግድ ባንክ የመንግስት ተቋም ነው። አገልግሎቱ ለህዝብ ነው መስጠት ያለበት። የሚተዳደረውና ሁሉም ነገሩ ፋይናንስ የሚደረገው የህዝብ ብር ነው በአጠቃላይ የሚያንቀሳቅሰው፣ ልክ እናታችን ስትገልጸው እንደነበረ። ግን የ political party አጀንዳ አስፈጻሚ ሆኖ የዘጋበት ሁኔታ ነበረ እና በጣም በጣም የሚገርም ነው። ከዚህ በፊትም አባቶቻችን እንደው ዛሬ አሁን ቪዲዮ ስላልተዘጋጀ ማቅረብ አልቻልኩም እንጂ ከዚህ በፊትም እንደዚሁ አባቶችም ሲገልጹ በነበረበት ወቅት በዝርዝር ህገ መንግስቱን እየጠቀሱ የሚገልጹበት መንገድ ምን ያህል ጥያቄው በማህበረሰቡ ዘንድ የሰረጸና ሁሉም ሰው አምኖበት የቀረበ ጥያቄ መሆኑን የሚያሳይ ነው። ኢንጂነር፣ እንግዲህ ትግሉ ዛሬ የደረሰበት ቦታ ደርሷል እና ርስቱ በደቡብ ክልል ምክር ቤት ትንሽ ጊዜ ስጡኝ፣ የክላስተር አደረጃጀቱን የማደርገውን አድርጌ መልሼ እንዲያልፍ አደርጋለሁ ብሎ እንቅስቃሴ እንደጀመረና ያንን በገባው መሰረትም የአመራሮቹ እንግዲህ አደርገዋለሁ ያለው አመራሮችን ማሰር፣ ሌሎች ደግሞ በስራ ገበታ ላይ የነበሩት የክላስተር አደረጃጀትን የሚደግፉትን ከስራ ገበታቸው እንዲነሱ የማድረግ ነገር፣ ይሄ ከፌዴራል ጀምሮ ከሺሰማ ጀምሮ፣ ሺሰማ ማለት ነው፣ እስከ ታች ድረስ የወረደበት ሁኔታ አለ። ወጣቶችም ደግሞ የማሳደድ ስራ ማለት ነው። ግን አሁን ከእናቶቻችንም interview or ቃለ መጠየቅ ቅድም እንዳየነው እና ተቃውሞም እንዳየነው፣ የአባቶቻችንም የባለፈው ደግሞ ወደዚህ ስናመጣው የምንመለከተው ነገር ቢኖር ትግሉ ህዝባዊ ነው። ህዝባዊን የሆነን ትግል ደግሞ በምንም አይነት ኃይል ልታቆመው አትችልም። አሁንም የመንግስት ኃይሎች ካልገባቸው ግንዛቤ ሊገባቸው ይገባል። ኢንጂነር፣ ከዚህ በኋላ ከምሁራን፣ ከወጣቱ፣ አጠቃላይ እስካሁንም ድረስ ደግሞ በትግሉ ውስጥ የነበረው፣ ትግሉ ውስጥ እስካሁንም ያልተሳተፈው ምንድን ነው የሚጠበቅበት? ወዴት ነው የሚሄደው? ምን ማድረግ አለበት ህዝብ ውስጥ? እዛ ላይ ብንወያይ።
Thank you ስዩሜ። ምንድን ነው ቅድም ያልከው ነው። ደቡብ ምክር ቤት ሄዶ ጊዜ ስጡኝ፣ ያልሰራነው ስራ ስላለ ነው እና ጊዜ ስጡኝ፣ የህዝብን ውሳኔ ቀልብሼ ይዤ እመጣለሁ የሚል ቃል ገብቶ ነው ከደቡብ የመጣው ርስቱ ማለት ነው። መጥቶ ደቡብ ጉራጌ ዞን ላይ ያደረገው ነገር የመጀመሪያው ነገር ጉራጌን መከፋፈል፣ ጉራጌን ለመበታተን መሞከር። የአንድ ሳምንት ጨዋታ ነበረች by the way።
በእኛ በኩል የሚነሱ ይሆናሉ።
የአንድ ሰዓት፣ የአንድ ሳምንት ሆይሆይታ ነበረች። እሷም ጠፍታ በአሁኑ ሰዓት ላይ ህብረተሰቡ ወደ አንድ የመጣበት ሁኔታ አለ። Number one። Number two፣ ርስቱ አንዲት ቦታ ላይ፣ የትም ቦታ ላይ፣ ጉራጌ ዞን ላይ የትኛውም ወረዳ ላይ ከሰላምና ከህጋዊ መንገድ ውጭ፣ ህገ መንግስቱን የተከተለ መንገድ ውጭ፣ ሌላ አይነት ምልክት በሌለበት ኮማንድ ፖስት፣ ልዩ ኃይል አስገብቶ ነበረ ሰውን ሲያስፈራራ የነበረው። ህዝቡ ጭራሽ እናንተም የኛ የህዝቡ አካላት ናችሁ በማለት ሰዎቹ ጭራሽ ለምንድን ነው እዚህ የመጣ ነው እስከ ማለት እስኪደርሱ ድረስ ህዝቡ ፍጹም ሰላማዊ መንገድ ሲከተል ነበር የነበረው። መጨረሻ ላይ ይህንን ጥያቄ አንስተዋል፣ መድረክ ላይ ተከራክረውናል ያላቸውን ሰዎች ማሰር ነው የጀመረው። የህዝብን ጥያቄ ያነሱ የያዙ ሰዎች፣ ትክክለኛ የህዝብ ውግንናቸውን ያሳዩ ወጣት አመራሮች፣ የቢሮ ኃላፊዎች፣ ይሄን ነገር ጉራጌ ዞንን እንዴት እንደሚያሽመደምድ ህዝቡ ሊያውቀው ይገባል። የአንድ ቢሮ ኃላፊ ማንሳት ማለት ያንን ቢሮ እንደ ስንት step ወደኋላ እንደሚመልሰው ምናልባት በዚህ ስራ ዓለም ላይ ያለን ሰዎች በደንብ ነው የምናውቀው። It's another way of killing ጉራጌ ማለት ነው። Killing ጉራጌ በተለይ ደግሞ by the way ሁሉም ማወቅ ያለበት ነጥሎ ነው ምዕራብ ጉራጌ እየመታ ያለው፣ ነጥሎ ማለት ነው። ከስልጣንም ሲያባርር፣ ፌዴራል ያሉት ሲሰማንም ሲመታ ምን ሲልም ይሄን ነው እያደረገ ያለው። ይሄን እርምጃ እየወሰደ ሄደ። Still is not working። ፌዴራል ያሉት ሲሰማንም ሲመታ ምን ሲልም ቦታው ላይ ደግሞ ይሄን ነው እያደረገ ያለው። ይሄን እርምጃ
Go ahead. እሺ፣ go ahead። ስልክ እየገባብኝ ነው። ግባ፣ ቀጥል።
አሁንም እዛ ቦታ ላይ የነበሩ እናታችን ሲናገሩ ነበር። እዚሁ የተወለዱ፣ እዚህ ያደጉ፣ ቤቴ ሀገሬ ብለው የነበሩ ልጆች እየተሰደዱ ያሉበት ሁኔታ ላይ አሉ። እያሳደዷቸው ያለ ያለ ይሄ ሁሉ እንቅስቃሴ፣ የርስቱ እንቅስቃሴ ትግሉን እያፋፋመው እያፋፋመው እያጠናከረው ነው እየሄደ ያለው። አሁን ምሁሩ፣ ነጋዴው፣ ምኑ ምኑ በሚገርም ሁኔታ እንግዲህ አንተም ታውቀዋለህ፣ ሁላችንም እዚህ ውስጥ ያለን ሰዎች እናውቃለን በደንብ። እነሱ ቀን ቀን ይሰራሉ፣ በላይ በላይ ቤት ለቤት የሚዞሩ አሉ። ደግሞ እኮ የሚገርምህ ቤት ለቤት እየዞሩ እንደሆነ እኔ text ይመጣልኛል። ቤት ለቤት የሚዞሩት ደግሞ ለእኔ text ይልካሉ። ህዝቡ በውስጥ እየተደራጀ ከባድ የሆነ እንቅስቃሴ እያካሄደ ነው ያለው። ይሄ እንቅስቃሴ አይደለም ለጉራጌ ዞን ለሌላውም ያሰጋል። መንግስት ልብ ማለት ያለበት ማለት ነው። So ህዝቡ አሁን ካለበት የትግል እንቅስቃሴ ሁሌም ከፍ እያደረገ፣ ትግሉ እየጨመረ፣ ስትራቴጂ በተለይ ደግሞ አሁን ትግሉ መመራት ያለበት ከአንድ ማዕከላዊ ምንጭ ነው መሆን ያለበት የሚል ነገር ከዚህ በፊት አሁን last week ም this week ም ስናደርጋቸው የነበሩ ስብሰባዎች የወሰድናቸው ነጥቦች አሉ እና ከአንድ ማዕከል እንዲመነጩ አሁን ለምሳሌ ነገ የሚጀመር ኃይለኛ campaign አለ። ኃይለኛ campaign፣ እነሱ campaign ኦች ይኖራሉ። ህዝቡ፣ አባቶች በራሳቸው ረጅም ርቀት እንደተጓዙ በደንብ አውቃለሁ። ህዝቡ እየተጓዘ ነው ያለው። በህጉ መሰረት የጠየቀው ጥያቄ ጉራጌ ተመልሶለት በእጁ እስኪያስገባ ድረስ ቤት መግባት የለም። ከቤት ሊያስወጡ ይችላሉ፣ ሊያስሩ ይችላሉ። እዛ የታሰሩ ሰዎች በምትካቸው ሺህ አለ። የማይተካው የታሰሩ ሰዎች ቦታቸው ነው የማይተካው፣ እውቀታቸው ነው የማይተካው። ጉራጌን ማዳከም ስራ ነው እየተሰራ ያለው። ጉራጌን የማሽመድመድ ስራ ነው ያለው። So ይሄንን ነገር ሁላችንም አውቀነው ለአንድም ደቂቃ ቢሆን መዘናጋት የለብንም። ከዚህ በፊት ያደረግነው ትግል እጅግ በጣም በብዙ እጥፍ ሄደን ትግላችንን ከጫፍ አድርሰን መብታችንን ነጥቀን ነው መምጣት ያለብን፣ መውሰድ ነው ያለብን እና ይሄን ነው ማለት የምፈልገው። ለሌላም ሰው እድል እንዲሰጥ።
አመሰግናለሁ ኢንጂነር። አዎ፣ እነሱንም እንግዲህ እንትን እንላለን፣ ግን በስፋት እንመጣበታለን። በተለይ እስከዛሬ ድረስ የመጣንበትም ቢሆንም፣ በብዙ ነገሮች የተወያየን ቢሆንም፣ መደጋገምና በእነዚህ ጉዳዮች መወያየት አስፈላጊ ነው። በተቻለን አቅምም የህዝብንም አስተያየት ለመቀበል ክፍት እናደርጋለን። 682-228-9780፣ 682-228-9780 በዋትሳፕ ከደወላችሁ አሁን ላስገባችሁ እችላለሁ ማለት ነው። ኢንጂነር፣ በመጨረሻ 2 ደቂቃ፣ 1 ደቂቃ ወስደህ የምታስተላልፈው መልእክት ካለ አስተላልፍና ከአንተ ጋር እንጨርሳለን።
ይኸው ነው እንግዲህ፣ ሰሞኑ የጉራጌው ማህበረሰብ አንዳንድ የምናስተላልፋቸው ነገሮች ይኖራሉ። በንቃት ጠብቁን። የነብር ጭራ እያዙ ከያዙም አይለቁም ነው የሚባለው። ትግላችን ከጫፍ እናደርሳለን። ዛሬ እናቶቻችን ላይ ያየነው ጀግንነት ሁሉም ማህበረሰብ ላይ እንዳለ፣ መንግስትም ከህዝብ በተቃራኒ የሚንቀሳቀሱትም እንደ አይጥ እየተሽለኮለኩ የሚሄዱትንም ጭምር የባሰ የሚጠፉበት እንቅስቃሴ እንደሆነ ሊያውቁት ይገባልና ሁላችንም ባለንበት stay course ነው ለማለት ፈልገው። አመሰግናለሁ።
አመሰግናለሁ ኢንጂነር ነጃ። እንግዲህ አድማጮችና ተመልካቾች፣ ከዓለም አቀፍ የጉራጌ ማህበር የሰብሳቢ ጋር ከኢንጂነር ነጃ ሀሊል ጋር የነበረን ውይይትን ይመስል ነበረ። የእናንተን የዋትሳፕ አስተያየት እቀበላለሁ። 6 228 9780፣ 682 228 9780። እዛ comment ላይ ጽፌላችኋለሁ። እዛ ላይ ብትደውሉ በዋትሳፕ ላነሳላችሁ እችላለሁ። አስተያየታችሁን እቀበላለሁ ማለት ነው። እስከዛ ድረስ የኢንዱስትሪ ሚኒስትሩ ከዚህ በፊት ጉራጌ ላይ የደረሱ በደሎችን በሚመለከት ምን ብለው ነበር የሚለው ለእናንተ አጋራለሁ።
ቅድም ያነሳነውን ግን አቶ መላኩ ጠቅለል አድርገው ሀሳብ ይስጡበትና ወደ አሁኑ ወቅታዊ ሁኔታ እንመለሳለን።
መልካም። ወደ አቶ ተስፋዬ ጥያቄ ከመሄዴ በፊት ቅድም የጀመርኩት ሀሳብ ላይ ልመለስና እንግዲህ በሲራራ ንግድ የሚባለው ከነበረበት ከአዲስ አበባ መቆርቆር በፊት የነበረውን እንተዋውና ከአዲስ አበባ መቆርቆር ጀምሮ እስከ 1997 98 ዓመተ ምህረት ድረስ የነበረውን የንግድ ሁኔታ ብናይ፣ በተለይ ደግሞ በታታሪነቱ የምናውቀው የጉራጌ ማህበረሰብ አዲስ አበባ ብቻ ሳይሆን በብዙ ከተሞች ላይ የነበረውን የንግድ ድርሻ እናውቃለን። ከ98 በኋላ ደግሞ ይህም ብናየው completely የተቀየረ ነገር ነው ያለው። ይሄ እንዴት ሆነ? ምን የተለየ ነገር ተፈጥሮ ነው ብንል፣ በአንድም በሌላ መንገድ የአጠቃላይ ከአከፋፈል ከአስመጭነት እስከ ቸርቻሪነት ድረስ ያለውን የንግድ መስመር የመቆጣጠር ፍላጎት ስለነበራቸው በተለያየ መንገድ ይሄ ማህበረሰብ ከንግድ እንዲወጣ ነው የተደረገው። አሁን ከኦሮሞ ላይ፣ ከአማራ ላይ፣ ከሌሎች ብሔር ብሔረሰቦች ላይ የደረሰው ከዚህ ጋር ከንግድ የማስወጣቱ ነገር እንደተጠበቀ ሆኖ በተለይ ደግሞ ጎልቶ የሚታየው ምርጫ 97ን ተከትሎ የጉራጌ ማህበረሰብ የመንግስት ተቃዋሚ እንደሆነ ተደርጎ ታስቦ ለእነሱም የተለየ ስም ተሰጥቷቸው ከመስሪያ ቦታቸው እንዲፈናቀሉ የተደረጉ አሉ። ብድር እንዳያገኙ የተደረጉ አሉ። በንግድ ስርዓት ውስጥ የተለየ ተጽዕኖ እንዲደርስባቸው የተደረጉ አሉ። ይሄ በመሆኑ ምክንያት በሂደት በንግድ ስራው ላይ የነበሩ visible የሆኑ የሚታዩ የሚታወቁ ሰዎች እየጠፉ መስመሩ ከአስመጭነት እስከ ቸርቻሪነት ድረስ በእነዚህ ኃይሎች ቁጥጥር ስር እንዲወድቅ ነው የተደረገው እና እነሱን የተባበሩ የተወሰኑ የተጠቀሙ አሉ። ነገር ግን በዋነኝነት የእነሱ ኃይሎች በዚህ መንገድ ገብተው ንግዱ ላይ የፈጠሩ ተጽዕኖ እንደነበረ በግልጽ የሚታየው ነው። ይሄ የሚታወቅ ነው። የመስሪያ ቦታቸውንም የኪራይ ቤቶቻቸውንም በማስለቀቅ ጭምር የተደረጉ ነገሮች አሉ። 2003 2004 ላይ አዲሱ የንግድ አዋጅ ተከትሎ የቀበሌ ቤቶችን በቀበሌ በንግድ ስራ ይዘዋቸው የነበሩትንም የመቀየርም ስራ የተሰራበትን ወቅት የምናስታውሰው ነው እና ይሄ አንዱን ልናነሳው እንችላለን። ሌላኛው ከፋይናንስ አቅርቦት ቅድም እንዳነሳሁት ከብድር አቅርቦት ጋር ተያይዞ የተፈጸሙ አድሎዎች እና ኢፍትሐዊነቶች በአጠቃላይ የንግድ ሚዛኑን ንግዱን በተወሰነ አካላት ብቻ ቁጥጥር ስር እንዲወድቅ የማድረግ ሁኔታ ነው የነበረው። ቅድም ስናነሳቸው የነበሩት የጉምሩክ የመሳሰሉት ነገሮችም እንደዚሁ የንግድ ስርዓቱን በማዛባት እና ሌሎች ብሔር ብሔረሰቦች በደል እንዲደርስባቸው በማድረግ ረገድ ራሱን የቻለ ተጽዕኖ ያሳደረበት ሁኔታ እንደነበር የሚታይ ነው። ይሄ አዲስ አበባ ብቻ ሳይሆን በሌሎችም ከተሞች ውስጥ ብናይ ተመሳሳይ አይነት ድርጊት ነው ሲፈጸም የነበረው። የንግድ ተቆጣጣሪ ህግን ፖሊሲን የማስከበር የንግድ ፖሊሲን የማስከበር ኃላፊነት ያለበት የመንግስት አካል ደፍሮ እነዚህ ሰዎች በሚፈጽሙት ህገወጥ ድርጊት ላይ እርምጃ መውሰድ አይችልም። እርምጃ የሚወስድበት ሁኔታ አልነበረም። ቢወስድ ቀድሞውኑ እርምጃ የሚወሰድበት እሱ ላይ ነው። ስለዚህ አድሎ እንዲኖር፣ ህገወጥነት የበለጠ እንዲስፋፋ ራሱን የቻለ ተጽዕኖ ያሳደረበት ሁኔታ አለ። ሌሎቹ ተሸማቀውና ፈርተው የሚሰሩበት፣ ሌሎቹ ደግሞ
እናመሰግናለን። እንግዲህ በደላችን በዚህ መልኩ ነው እነሱ እየነገሩን ያሉት። እርሳቸው አሁንም የብልጽግና ሚኒስቴር ናቸው። ጉራጌ ላይ የደረሰው በደል እውነቱ ለመናገር ተነግሮ የሚያልቅም አይደለም። ግን በተደጋጋሚ በተለያየ ጊዜ ብዙ ሰዎች ጉራጌ ላይ የደረሰው በተለይ በመንግስት ስልጣን ላይ የነበረው ያውቁ ስለነበረ ብዙ በደል የደረሰበት ነው። ጉራጌ ችግር በመዘርዘር አይደለም። እነዚህ ምክንያቶች ስላሉን ብቻም አይደለም የክልል አደረጃጀት የጠየቀው። ግን እንዴት የጉራጌ ህዝብ እስከዛሬ ሲበደል በመንግስት እንደቆየና ስርዓት በተለዋወጠ ቁጥር still ከፍተኛ የሆነ ጫና ያለበት ህዝብ መሆኑን የሚያሳይ ነው። አሁን ስርዓት ተለወጠ ተብሎ ለውጥ መጣ ከተባለ በኋላ እንግዲህ ዘርማ አርዴ እና ፋኖ አብረው ተባብረው ከፍተኛ የሆነ ትግልና መስዋዕትነት ተደርጎበት በመጣ ለውጥ ማለት ነው ተመልሶ የክልል አደረጃጀት ህገ መንግስቱን በተከተለ መንገድ የተጠየቀን ጥያቄ ትክክለኛ ምላሽን ማግኘት ያልተቻለበት ሁኔታ እናያለን። በዚህ ምክንያት ደግሞ እናቶቻችን በግልጽ እንደምናየው ጥያቄያቸው እያቀረቡ ነው። በጣም ቁጭት አለ። ብዙ እንግዲህ የታሰሩ አብዛኛዎቹ በተለይ መንግስት ኃላፊዎቹ ባለትዳሮች ናቸው። ባለትዳርም ባይሆኑ እንኳን ብዙ ሰዎች ከጀርባቸው የሚያስተዳድሩት ሰው አለ እና በግፍ መታሰር ማንም የለበትም ማለት ነው እና ትክክል አይደለም ማለት ነው። የጉራጌ ህዝብን ማሳደድ ድሮ የተጀመረ ነበረ። ይህንም ገብቶት ተገንዝቦ አይ ለውጥ መጥቷል፣ ህገ መንግስቱ ደግሞ ይህን መብት ይሰጠኛል፣ መብቱ ስለሚሰጠኝ ደግሞ መብቱ መጠቀም እፈልጋለሁ፣ አዲስ ህግ ሁላ እንዲወጣልኝ አይደለም የምፈልገው፣ አልጠየቅኩም፣ ያንን ያለው ህግ ይሄ ይተገበራል ብላችኋል፣ አገሪቷ የምትተዳደርበት ህግ ይሄ ነው ብላችኋል። እናንተም ባላችሁት መሰረት በዚሁ ህገ መንግስት ላይ በተቀመጠው ድንጋጌ መሰረት መብቴን አክብሩልኝ ብሎ የጠየቀበት ሁኔታ አለ ማለት ነው። ግን ያንን ሊከበርለት አልቻለም ማለት ነው። ከዚህ በፊት ኤርሚያስ ለገሰ ምን ብሎ ነበረ ጉራጌ ላይ የደረሰው? እስቲ ለማስታወስ ያክል ብዙዎቻችሁ ከዚህ በፊት አይታችሁት ሊሆን ይችላል፣ ግን ማስታወሱ ነገር ስለሆነ ተከታተሉ።
መርካቶ ላይ ሁለት የስጋ ነጋዴዎች፣ አንደኛው እዚህ ጋር አለ፣ አንደኛው ጎረቤት። Usually የስጋ ንግድ በእንትን ነው የሚለያዩት አይደል? በግድግዳ። እና አንዱ የትግራይ ተወላጅ ነው፣ አንደኛው የጉራጌ ተወላጅ። ስጋ ቤቶቹ አንድ አይነት ስጋ የሚያመጡ፣ አንድ አይነት ንግድ የሚነግዱ፣ በዛ የቀረበውን ነው እየነገሩ። ቪዲዮ ስላለ አንድ ቀን ታሪክ ሆኖ ይወጣል። በነገራችን ላይ ታክስ ሲመጣ የጉራጌ ተወላጁ ላይ በወር 1,000 ብር አመጡ፣ ይቅርታ በ10,000 ብር አመጡበት። አንድ አይነት ምንም በ size ም በምንም አንድ አይነት የሆነ ማለት ነው። እዚህኛው ላይ 1,000 ብር አመጡ። ስለዚህ የትግራይ ተወላጁ የህወሓት አባል ነው። 1,000 ብር ሲከፍል ይሄኛው 10,000 ብር ነው የሚከፍለው። ስለዚህ በስጋ ዋጋም ላይ ቅናሽ ያደርጋል ማለት ነው። የትግራዩ ተወላጅ 10,000 ብር ከተቀነሰለት ይሄ በተዘዋዋሪ መንገድ ከገበያው ይወጣል። ይሄ በተጨባጭ የቀረበ መረጃ ነው። ሁለተኛ ልጨምርልን። አንድ ሮማን የምትባል፣ ሮማን ገብረስላሴ ምናምን የምትባል የአባይ ፀሐዬ ዘመድ የመርካቶ ስራ አስኪያጅ ተደርጋ ትመደባለች። ከትግራይ መጣ። አንድ አለም ሉልሰገድ የሚባል የአዲስ ከተማ ከንቲባ የሆነ፣ ሁለቱ የሆኑና የፋይናንስ ምክትል ኃላፊ የሆነ ከህሊናዬ ጋር መስራት አልፈልግም ብሎ የለቀቀ ሰው ነው ሪፖርት የሚያቀርበው እዛ የስብሰባ አዳራሽ ውስጥ ስብሰባ ላይ ማለት ነው። ለነካሱ ስራ የለቀኩበትን ልንገራችሁ ብሎ ያቀረበው ምንድን ነው? የመርካቶ ነጋዴዎች ሆነው የጉራጌ ተወላጅ የሆኑትን በሙሉ ግብር ሰርቶ ይመጣል። ያን ያርከበ ምንድን ነው? በብዛት ግብር ጨምሩ ነው፣ በቃ ጨምሩ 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 ነው የነበረው። ከዛ ይሄ ሰው ሙያተኛ ነው፣ accountant ነው። ታክሱን ለመጨመር የጠቅላላ የነጋዴዎችን list ይዞ ይመጣና ይዞ ይሄድለታል። ለዚህ ለሉልሰገድና ለሮማን ለምትባለው ቁጭ አድርጎ ይሄ በሂሳብ ስሌት ሰርቶ 1,000 ብር በአመት ይክፈሉ ያላቸውን ሰዎች ሉልሰገድና ሮማን 1,000 ብሩን ሰርዝና 100,000 ብር አለ።
2,000 ብሩን ሰርዝና 200,000 አድርገው እየተባለ ቢሮ ውስጥ የዛን ያህል ነጋዴ ግብር ቢሮ ውስጥ ቁጭ ተብሎ ነው የተሰራው። አመታዊ ገቢ እንኳን ያንን መካከል ነገር አመታዊ ታክስ ሆኖ የመጣበት ነው። ይሄን እነ ካሚል አህመድ፣ እነ ዶክተር ካሱ ኢላላ፣ እነ ቅድም የጠራኸው የመኩሪያ ኃይሌ ቁጭ ብለው በጆሯቸው ያዳመጡት ነው። ግፉ የሚጀምረው ከዚህ ነው። ከንግድ የተባረሩት በዚህ መልኩ ነው። የአከራይ ተከራይ ብዙ ማለት ይቻላል። ምናልባት እሱም ሽመልስም ሊያነሳው ይችላል። ጠቅላላ የአከራይ ተከራይ አዋጅ ሲመጣ ዋነኛ ዓላማው የጉራጌ ማህበረሰብ በአከራይ ተከራይ ስም ከንግዱ ለማስወጣት ነው። የሆነውም በተግባር ይሄ ስለሆነ ማለት ነው። በተጨባጭ እያነሳን እንድንሄድ ስለፈለግኩ ነው መሳይ። ሶስተኛ፣ ይሄ የንግዱ ሂደት በዚህ መልኩ ከተጠናቀቀ በኋላ ከፖለቲካ ደግሞ ማስወጣት ነው የተካሄደው። አሁን ብዙ ሰው ቅድም ያልከው የኢኮኖሚ genocide አልክ አይደል? የፖለቲካ genocide ነው የተፈጸመው equally። አንድ ምሳሌ ልንገር፣ ቅድም በደንብ ላብራራው። እነ አርከበ ከትግራይ መጥተው ስምንት ዘጠኝ ከንቲባ ሲሆኑ፣ ከትግራይ መጥተው መርካቶም ላይ እንደዛ ሰው ሲመድቡ፣ ከኦሮሚያም የተወሰነ ሰው ሲመጣ deliberately ከጉራጌ አንድም ሰው እንዳይመጣ ተብሎ በፖለቲካ ውስጥ ተሳትፎ እንዳያደርግ ነው። ጋሽ ብርሃኑ ያነሱት ፖለቲካ ውስጥ ያለመግባት ፍላጎት አይደለም። እኔም ማነሳው በ27 ዓመት ውስጥ ፖለቲካ ውስጥ እንዳይገቡ መከልከላቸው፣ even ኢህአዴግ ውስጥ እኮ ነው ቶ ሌላው እዛ ውስጥ እንዳይገቡ እንኳን ክልከላ የተደረገባቸው ህብረተሰቦች ናቸው። ስለዚህ በፖለቲካው ዘርፍም genocide የተፈጸመበት ማህበረሰብ ነው ይሄ ማህበረሰብ። አለዚያ ያጋልጣላ now። ምርጫው እንዳለፈ ያ ነገር እንደተፈጸመ 98 ላይ ምናልባት ብርሃኑ የምታስታውሰው ከሆነ፣ ሽመልስ የምታስታውሰው ከሆነ፣ ወልቂጤ ላይ ትልቅ ድግስ ተደገሰ፣ መለስ ዜናዊ ይመጣል ተብሎ። እሱ ላይ እኔ ሄጃለሁ። Okay፣ ወልቂጤ ላይ አዘጋጆቹ እነ መኩሪያ ኃይሌ፣ እነ ርስቱ፣ ርስቱ ነው አይደል የሚባለው? እነ ርስቱ፣ እነ እንትና ናቸው፣ ቅድም የጠቀስናቸው ሰዎች now። ምንድን ነው የተደረገው? ስብሰባውን 1000 ሽማግሌዎች ገብተው እንደተባለው መለስ ዜናዊ መጣ፣ ሄደ፣ የዩኒቨርሲቲ ታች ወደ ገጠር ውስጥ ዩኒቨርሲቲ ድንጋይ ያስቀመጠ፣ ስብሰባ ገባን ማለት ነው። እነ ካሚል ምን አድርገዋል? 30 ሽማግሌዎች፣ የጉራጌ ሽማግሌዎች ምን እንዳደረጓቸው አላውቅም፣ ጠርተው ይደረድሯቸው። So ውይይቱ ላይ አስተያየት የሚሰጡት እነዚህ ሽማግሌዎች ናቸው። You know what? ነገርኩህ፣ orientation ተሰጥቷቸው ምን መናገር እንዳለባቸው ስለነበርኩበት ማለት ነው። በቴሌቪዥንም እንዲተላለፍ ስለተፈለገ ልክ እንደጀመሩ "No, no, no, no፣ ውይይቱ ከመጀመሩ በፊት የምንናገረው አለ፣ ይቅርታ ምንጠይቀው አለ።" ሽማግሌዎች "አቶ መለስ ይቅርታ ልንጠይቅህ እንፈልጋለን፣ ጥፋት አጥፍተናል፣ በጉራጌ ህዝብ ስም ይቅርታ። ሲጀምር ስብሰባው I was there። ስማቸው መጥቀስ የማልፈልጋቸው ሰሜን አሜሪካ ያሉ ሰዎች አሉ። አንዳንዶቹም በማስታወሻ ላይ ጽፌዋለሁ። ከሰሜን አሜሪካ እንኳን ዘፋኞች ተጋብዘው ማለት የጉራጌ ተወላጅ ዘፋኞች "አቶ መለስ ስላጠፋን ይቅርታ አድርግልን፣ ውይይቱን ለመጀመር መጀመሪያ ይቅርታችንን ከተቀበልክን በኋላ ይሄን ህዝብ መለስን ይቅርታ።
እንግዲህ
ይሄን የሆነው ይሄ reality ነው። በቪዲዮ የተቀረጸ የተላለፈ ነው፣ የተቀረጸ ሳይሆን የተላለፈ
ብዬ ነው ያቀረብኩት። እንግዲህ የጉራጌ ህዝብ ላይ የደረሰው በደል በነገራችን ላይ በብልጽግናም ጊዜ ማለት ነው። አሁን ማዕከላዊ ኮሚቴና በተለይ ከፍተኛ አመራር ኢትዮጵያ ውስጥ እንደ ሀገር ጉራጌ ካለው ተሳትፎ አንጻር ምንድን ነው፣ የቱ ጋ ነው ያለው በምንልበት ጊዜ really በጣም አጠያያቂ ነው። ከፖለቲካውም ከኢኮኖሚው ከፍተኛ የሆነ እንግዲህ ቅድም ሁለቱም ሲገልጹት ከፍተኛ ባለስልጣኖቻቸው የመጀመሪያው መላኩ አለበል አሁንም በሚኒስቴር ደረጃ ያለ ሰው ነው። እንዲሁም ደግሞ ኤርሚያስ ለገሰም ኢትዮጵያ ውስጥ በነበረበት የኮሚኒኬሽን ኃላፊ ሆኖ በከፍተኛ ስልጣን የሰራ ሰው ነው እና እነዚህ የሚመሰክሩት እንትን እንደ ቀላል የሚታይ ነገር አይደለም። በመንግስት ደረጃ መዋቅራዊ ሆኖ አንድን ማህበረሰብ target አድርጎ ህግ ወጥቶለት የሚሰራ ስራ ማለት deliberately ከፍተኛ የሆነ ወንጀል እየሰሩ የነበረበት ሁኔታ አለ። እንግዲህ ይሄ ሁሉ ሸክም፣ ይሄ ሁሉ በደል፣ ይሄ ሁሉ ወንጀል ተሸክመን ሀገራችን አልጠላንም፣ ሀገራችን አልጠላንም፣ ዛሬም አንጠላም፣ ለወደፊቱም አንጠላም። ነገር ግን በደሉ ግን በቃ ማለት ያስፈልጋል። በቃ ማለት ያስፈልጋል። በቃኝ፣ at least ራሴ ምወስንበት፣ ራሴ የምናገርበት፣ ሀሳቤን የሚገልጽበት መድረክ ያስፈልገኛል ማለት ግን ያስፈልጋል። የሚያሳዝነው ግን ህዝቡ ያን ቢልም እንኳን ዛሬ ላይ አሁን ባለው መንግስት ከፍተኛ የሆነ ጫና እየተደረገበት ያለበት፣ በጣም የተናቀበትና ለማዋረድ የተፈለገበት ሁኔታ ነው የምናየው። በነገራችን ላይ አሁን ኤርሚያስ ሲገልጸው የነበረው አባቶቻችን ያለው ያኔ መለስን ይቅርታ እንዲጠይቁ የተደረጉት አባቶች ከምርጫ 97 ምርጫ ጋር ተያይዞ በሰሞኑ ከክላስተሩ መውደቅ በኋላ ተመልሰው አመራሮች ከፌዴራል መጥተው እንዲያወያዩ ተደርገው አባቶች ስንት ነገር even በጉህራልድ እነሱ በሰሩት ቤት ቪዲዮ ተቀርጿል። ቪዲዮ ተቀርጿል። እንዴት በሰራነው ቤት እንዳንወያይ እንከለከላለን እያሉ፣ አልቅሰን ወጥተናል እያሉ እየተናገሩ የተቀረጸ፣ ያን ከተቀረጸ በኋላ ከሳምንት በኋላ ተመልሰው መጥተው በክላስተር ጉዳይ ሊያወያዩ ሲሉ አባቶች እንዲነሱና የህግ አስከባሪ አካል የዞኑ ተነስቶ ማብራሪያ እንዲሰጥ ተጠየቀ። ከዛ ይህን አባቶች ላይ ወንጀል የተሰራ ቀን or ግፍ የተፈጸመ ቀን የአቶ ርስቱ ይርዳው አባት አልነበሩም። የአቶ ርስቱ ይርዳው አባት ግን መኖር ነበረባቸው። ከልጃቸው በተላለፈላቸው መልእክት ይሁን ምን ይሁን ቀሩ ማለት ነው። እርሳቸው ግን በዚህኛው ስብሰባ መድረክ ላይ ማን አለ? ርስቱ አለ። ሌሎችም አመራሮች አሉ ከፌዴራል የመጡ። ተንደርድረው ተነስተው ምንም እኛ እንደውም ይቅርታ የምንጠይቀው ነገር ነው ያለው፣ ጉርዳም አልተባለም የተለያየ ነገር ብለው እርሳቸው ያንን ነገር ትክክል እንዳልሆነ የተናገሩበት ሁኔታ አለ። በጣም የሚያሳዝን ማለት ነው። አባቶቻችን ተንቀዋል፣ ተደፍረዋል። አባቶች ሲናቁና ሲደፈሩ ባህላችንም ስጋችንም ደማችንም ነው የተናቀው። ይህን ማወቅ አለብን። ዛሬ በጣም ነው የተናቅነው። የህዝብ ምክር ቤት ያሳለፈው ውሳኔ ወረዳ ወርዶ የሲቪክ ሰርቪስ ሰራተኞችን አናግሮ መጻፍ ማንበብ የማይችሉ አባቶቻችንን አታለው አስፈርመው ድጋሚ ለማሳለፍ የሚያደርጉት ጥረት በሚታይበት ጊዜ፣ ለዛውም ህገ ወጥ የሆነ ማለት ነው፣ ሲታይ ምን ያህል ማህበረሰቡን የናቁት መሆኑን ነው የሚያሳየው። ምክንያቱም ምክር ቤት ያሳለፈው ውሳኔ ወረዳ ሊሽረው አይችልም፣ አይችልም፣ አይችልም። ምክንያቱም የ power የስልጣን hierarchy ስላለ ማለት ነው። አይችልም። የዞን ምክር ቤት ማለት ህዝብ የመረጣቸው ናቸው። ህዝብ የመረጣቸው ሰዎች የወሰኑት ውሳኔ መንግስት የማያስፈጽም ከሆነ፣ የማይቀበል ከሆነ የጉራጌ ህዝብ ድምፅ አልቀበልም ብሏል ማለት ነው። አልቀበልም ብሏል። ስለዚህ ምንድን ነው፣ እኛ ነን ለአንተ ጉዳይ የምንወስነው እያላችሁ ነው። እኛ ነን፣ እኛ ከምንለው ካስቀመጥነው ለወደፊቱም ከምናስቀምጠው ውጪ መንቀሳቀስ አትችልም፣ ምንም መብት የለህም ማለት ነው። So ከዛ በኋላ የሚደረጉ ውይይቶች፣ የሚደረጉ ስብሰባዎች ሁሉ ፉርሽ ናቸው፣ ባዶ ናዳ፣ ምንም አይነት ጥቅም የላቸውም። ምርጫ 5 ዓመት ተጠብቆ የሚደረገው ምርጫ እንኳን ጥቅም የለውም። ምርጫ የምትመርጠው ድምፅ የሚሆን ሰው ውክልናን ለማስቀመጥ ነው። ምንድን ነው የሚለው? አንቀጽ 8 ላይ በግልጽ እኮ ተቀምጧል። በግልጽ ተቀምጧል። ህገ መንግስቱን ነው የሚያከብሩት ወይስ በምንድን ነው? የህዝብ ሉዓላዊነት ይላል 1 ላይ 8፣ አንቀጽ 8 ላይ የኢትዮጵያ ብሔር ብሔረሰቦች ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል።
2 ስትወርዱ ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው ይላል። 8(3) ላይ ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት ይሆናል ይላል። ስለዚህ ሉዓላዊነታችን አጣን ማለት ነው እንደ ህዝብ። ሉዓላዊነት የሌለው ህዝብ ለሉዓላዊነቱ መነሳት መታገል ግድ ይለዋል። ግድ ነው። የመጥፋት ነው። የቋንቋ ነው። የኢኮኖሚ ጉዳይ ነው። የስልጣን የ political ስልጣን ነው። የመሬት ጉዳይ ነው። የድንበር ሌሎችንም ጉዳዮች ናቸው። አደጋ አለ ከፊታችን የተጋረጠ ከፍተኛ የሆነ፣ እንደ ማህበረሰብ እንደ ግለሰብም በራሳችን ጉዳይ ራሳችን መወሰን የማንችል ከሆነ የለንም ማለት ነው። እንደ ህዝብ የለንም። So anytime በፈለጉ ሰዓት ሊያጠፉን ነው ማለት ነው። አንዳንድ ሰዎች የህልውና ጉዳይ ነው ስንል ምንድን ነው በዚህ ደረጃ ህልውና? ከዚህ በላይ ህልውና የለም። ቋንቋችን እንዲጠፋ ይፈለጋል። Systematically እየተሰራ ስለሆነ ማለት ነው። ሌሎችም ከጀርባ ጥያቄ አንስተው አንግተው የሚታገሉ ኃይሎች አሉ። ህዝቡንም ለመከፋፈል በዚህ ደረጃ እርምጃም የሚካሄድበት ምክንያት ያ ነው። አንቀጽ 9 ላይ የህገ መንግስት የበላይነት ይላል። ህገ መንግስቱ የሀገሪቱ የበላይ ህግ ነው። ማንኛውንም ህግ፣ ልማዳዊ አሰራር እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም ይላል። አይኖረውም። ንዑስ አንቀጽ 2 ላይ ማንኛውንም ዜጋ፣ የመንግስት አካል፣ የፖለቲካ ድርጅቶች፣ ሌሎች ማህበራት እንዲሁም ባለስልጣኖቻቸው ህገ መንግስቱን የማስከበርና ለህገ መንግስቱ ተገዢ የመሆን ኃላፊነት አለባቸው ይላል። ንዑስ አንቀጽ 3 ላይ በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። So እኛ እስካሁን እየተጓዝን እየጠየቅን ያለነው ህገ መንግስቱን በተከተለ መልኩ ነው። So እኛ ህገ መንግስቱን ጥሰውት የህዝቡ ሉዓላዊነቱን እንዲያጣ የተደረገበት ሁኔታ አለ። ስለዚህ ህዝብ መታገል አለበት። አምርሮ ነው መታገል ያለበት። አምርሮ መታገል አለበት። የመጥፋት ነው። ቋንቋችሁ፣ ባህላችሁ፣ ማንነታችሁ የምትፈልጉ ከሆነ፣ ነፃነት፣ ሰላም የምንፈልግ ከሆነ ሁላችንም እጅ ለእጅ ተያይዘን መታገል ይኖርብናል። እናቶቻችን ለማናገር ፈልገው በእርግጥ የሰሩትንም የሚሰሩትንም ስራ ሁሉም በወንጀል የተጨማለቀ ስለሆነ በንጹህ በእናቶች ፊት ቆሞ እውነትን የመጋፈጥና ከነሱ ፊት የመቆም እንደ እሳት ነው የሚገርፋቸው፣ ያውቁታል። ለዛ ነው የሚሸሹት እንጂ ሀቅና እውነት ያለው ካለ ፊት ለፊት ቆሞ ለሀቁ ይሟገታል ማለት ነው። በነገራችን ላይ 682 228 9780፣ 682 228 9780። አሜሪካ ካላችሁ በቀጥታ መደወል ትችላላችሁ። ሌላ ሀገር ከሆናችሁ ዋትሳፕ ላይ ብትደውሉ አስገባችኋለሁ። ሀሳብ አጠር ያለ ሀሳብ መስጠት ትችላላችሁ እና እንድትሳተፉ ማለት ነው። የእናንተንም መድረኩ የተዘጋጀው እኛ ብቻ እንድናወራበት ብቻ ሳይሆን አጠቃላይ አስተያየት መስጠት የሚፈልግ አድማጭ ተመልካች እሱንም ለማሳተፍ ስለሆነ እናንተም አስተያየት እንድትሰጡ። ስልኩን ለመድገም comment ላይ ያለ pin ተደርጓል። 682 228 9780። So ደውላችሁ መሳተፍ ትችላላችሁ። 682 228 9780። ከውይይቱ በኋላ ብትደውሉ ስልኩ አንጠቀምበትም። ስለዚህ ማንሳት አንችልም። ስለዚህ አሁን ግን አንስታችሁ መወያየት ሀሳብ ካላችሁ መግለጽ ትችላላችሁ ማለት ነው። ስለዚህ አምርሮ መታገል ያስፈልጋል። እስካሁን በጣም ሁሉንም ሄደናል። በነገራችን ላይ በጣም የሚያሳዝነው ነገር በመጀመሪያ በአንቀጽ 93 እንደተገለጸው አንድ አካባቢ ላይ የአስቸኳይ ጊዜ አዋጅ ለማወጅ የተፈጥሮ አደጋ መኖር መቻል አለበት፣ ወይም በመደበኛ የህግ አሰራር ለመስራት ችግር መሆን አለበት። Otherwise ግን የአስቸኳይ ጊዜ አዋጅ አይታወጅም። ጉራጌ ዞን ግን ምንም አይነት ነገር ሳይኖር የአስቸኳይ ጊዜ አዋጅ አውጀው ህዝቡን ጠፍንገው የያዙበትና ሽብር የለቀቁበት ሁኔታ እናያለን ማለት ነው። ይሄ ሁሉ የሚደረገው ህዝቡ ላይ ወንጀል ለመስራት፣ ህዝቡ ላይ ህገወጥ የሆነን የክላስተር አደረጃጀትን ለመጫን ስለተፈለገ ነው። ይሄ በጣም በጣም አምርረን ልንቃወመውና ልንታገለው የሚገባ ጉዳይ ነው። እንግዲህ የክልል አደረጃጀት ደቡብ ኢትዮጵያ በሚል ወላይታን ጨምሮ ሌሎችም ጋሞ ያሉበትን እንዲዋቀር ህዝበ ውሳኔ በ3 ወር ውስጥ ተብሏል። Already 2 ወር እንደዚህ ነው የሚቀረው። ሌሎቹ ግን ጉራጌን ለማካተት የግድ ስላሉ ብቻ የክላስተር አደረጃጀት ደግፈው እያለ እነሱ እንኳን መብታቸው እንኳን አልተከበረላቸውም። እነሱም ሪፈረንደም እንዲያደርጉ ሳይፈቀድላቸው የቀረበትና አዲስ የክልል ስያሜውም ሰሞኑ የወጣ አንድ መግለጫ ነበረ እና በመግለጫው እንደተገለጸው ስሙም አሁን ያው ደቡብ ብሔር ብሔረሰቦች በሚል ስለሆነ ጉራጌ ያለው ያው የክላስተር አደረጃጀቱን ለማምጣት በሚመስል መልኩ ምንም አይነት ህዝበ ውሳኔም ሳይደረግ ያንን የህዝቡን መብት ደፍቀውና ጨፍልቀው ያንን ክልል ለመመስረት by default የፈለጉት የክላስተር አደረጃጀት ለማምጣት እየተሰናዱ ያሉበት ሁኔታ አለ። ነገር ግን የአስቸኳይ ጊዜ አዋጅ even አውጀው የአስቸኳይ ጊዜ አዋጁ ካወጁ እና ከደነገጉ በኋላ፣ ድንጋጌው ከወጣ በኋላ አንደኛው ህግ የነበረው መንግስታዊም ይሁን መንግስታዊ ያልሆኑ ስብሰባዎች ክልክል እንደሆኑ የተገለጸበት ሁኔታ ነበረ። እንግዲህ መንግስታዊ መንግስታዊ ያልሆነ ያለበት ምክንያት መንግስት ያሰበው የነበረው በክላስተር ያልፋል ብሎ ነበረ። አሁን ያሰራቸው የመንግስት አመራሮችም ጨምሮ ሌሎችም ይደግፉኛል ያለው አልደገፉትም። በነገራችን ላይ ድምፅ የሰጡት ብቻ አይደለም። በጣም በርካታ የጉራጌ ተወላጆች ከብልጽግና ፓርቲ አባልነትም የለቀቁበት ሁኔታ አለ እና ይሄን ጉዳይ የብልጽግና መንግስት እና ፓርቲው በአጠቃላይ አስደንግጦታል ማለት ነው። በጣም አስደንግጦታል እና ያን ስላስደነገጣቸው ነው መንግስታዊም ይሁን መንግስታዊም ያልሆኑ ምንም አይነት ስብሰባዎች ማድረግ አይቻልም ብለው ነው ድንጋጌ ያወጡት ማለት ነው። ያንን ግን ተፈጻሚ እንኳን ማድረግ አልቻሉም። አሁን እያንዳንዱ ቦታ ብታዩ ስብሰባ ታያላችሁ። በክላስተር ጉዳይም ቁጭ ብለው ህዝቡ እንዳይሰበሰብ ነው ህጉ የወጣው። እነሱ ግን ህጉን ጥሰው ይሰበሰባሉ። ምንም አይነት ነገር አይደርስባቸውም እና ከአሁን በኋላ እኛም ህጉ የምናከብርበትም የምንከተልበትም ምንም ምክንያት አይኖርም። ምክንያቱም already ተጥሷል። ያ ማለት የአስቸኳይ ጊዜ አዋጁ ፈርሷል ማለት ነው። እነሱ እየተሰባሰቡ ነው፣ የፈለጉትን እያደረጉ ነው። እንዲሁም ደግሞ ህገ መንግስታዊ ጥያቄ ነው የጠየቅነው። በሰላማዊ መንገድ ደግሞ የመጠየቅ መብታችን የማስከበር ሙሉ ኃላፊነትም ግዴታም አለብን። መብታችን የምናስከብረው እኛ ራሳችን ነን እንጂ ማንም መጥቶ ነፃ እንዲያወጣንም ደግሞ መጠበቅ የለብንም። እስከዛሬም ጠብቀንም አናውቅም። ሰላም ከመፈለግና ኢትዮጵያና ኢትዮጵያዊነት ከማስቀደም አንጻር አንድ ቀን ደግሞ የተሻሻለ ህግ ወጥቶ ሁሉንም ያሳተፈ ውይይት ይደረጋል፣ ለውጥ ይመጣል በሚል እንጂ እኛ እንዲህ በሚዳክርና ቅዠት በበዛበት ዓለም የሚዳክሩ የመንግስትን ስልጣን ቁንጥጥ ካሉበት መውረድ የማይፈልጉ ጉንዳኖችና እባቦች ወጥተው ህዝቡን ደሙን ይመጡታል እንዲሁም ይነድፉታልን ብለን አስበን ስላልነበረ ነው። ከአሁን በኋላ ግን ቅድም በህገ መንግስቱም ድንጋጌ እንደተቀመጠውና እንደገለጽኩት ህዝቡ የሚወሰነው የሚታወቀውም እንደ ማህበረሰብ እንደመሆኑና ማህበረሰቡ ደግሞ በተወካዮቹ መወከል ስላለበት፣ በተወካዮቹ የወከሉ ደግሞ እስር ቤት ስለገቡ ለዚህ ህዝብ ድምፅ መሆን ስለሚያስፈልግና መብታችን እያንዳንዳችንም እንደ ህዝብም እንደ ማህበረሰብ ማስከበር ስላለብን እስከ መጨረሻው ድረስ በዚህ ጉዳይ እንታገላለን ማለት ነው። እና እንግዲህ ትግሉ በዚህ ደረጃ ላይ ነው ያለው። ትግሉ ይቀጥላል። የሚቆም ትግል የለም። Already ተጀምሯል እንጂ ያለቀ ትግል የሚባል ነገር የለም። እስካሁንም ድረስ በነበረው ሂደት ግምገማ ያደርጋሉ። ግምገማ ባደረጉበትና በሚያደርጉበትም ጊዜ የሚሉት ከማህበረሰቡ ጋር በመተባበር እና በተደረገ የቅንጅት አሰራር ጉራጌ ዞን ላይ የተደቀነው አደጋን እና ለማክሰም ተችሏል ይላሉ። መጀመሪያ አደጋ የለም፣ አልነበረም፣ ሊኖርም አይችልም። ህዝቡ ለፍቶ ጥሮ ግሮ የሰራቸው ቤቶች አያፈርስም፣ ድልድይ አያፈርስም። ጉህራልድ አባቶቻችን በስንት መከራ ለፍተው ጥረው ግረው የገነቡትን ምድር ማንም ያፈርስ የለም። ሱቅም ያለው ሆቴልም ያለው ምንም ያለው ለፍቶ በላቡ ነው ያመጣው። አናፈርስም፣ አናፈርስም። ማንም ያቃጥል የለም። ካለን እንጨምራለን እንጂ ገና ያለንን ለዛውም በስንት መከራ የመጣውን ማንም ያሳጣ፣ ማንም ያበክንበት፣ ማንም ያቃጥልበት ምክንያት የለም። ይሄ መታወቅ አለበት። መጀመሪያም ስጋት አልነበረም። ሁለተኛ በእናንተ በኩል ከፍተኛ የሆነ ትንኮሳ ተፈጽሟል። ህዝቡ ግን ስለቻላችሁ ምንም ነገር አልተደረገም። ምንም ነገር ልታደርጉ አልቻላችሁ። ስለዚህ ህዝቡ ነው መመስገን ያለበት እንጂ የእናንተ የስራ ውጤት አይደለም። ነገር ግን እስከዛሬ በነበረው ሁኔታ በእናንተን ትንኮሳ በተለይ በተለይ የጉራጌ ዞን አመራሮች or በፌዴራልም በክልል ያላችሁ ጉራጌን የምትወክሉ አካላት ወደ ልቦናችሁ ብትመለሱ ጥሩ ነው። ወደ ልቦናችሁ ብትመለሱ ጥሩ ነው። ምክንያቱም ከህዝብ የተተፋና ከህዝብ የወጣን ማንኛውንም ሰው existential ኡ በጣም ከባድ ነው የሚሆነው። እና የጉራጌ ደግሞ ባህል፣ ቋንቋው፣ በተለይ ትውፊቱ፣ ባህሉን ታውቃላችሁ። ጉልዳ ምን እንደሆነ ታውቃላችሁ። ተራት ማለት ምን እንደሆነ ታውቃላችሁ። አባቶች ምን ያህል የተከበሩ እንደሆኑ ታውቃላችሁ። እናቶች ምን ያህል እንደሚከበሩ ታውቃላችሁ። ስለዚህ ያንን እንድታከብሩ እንፈልጋለን። የኔን አባትና እናት ንቀህ አንተ አዋርደሃቸው የሚሞቅህ ቤትና የሚሞቅህ የምትቀመጥበት የወንበር ስልጣን አይኖርም። ይህን ማወቅ አለብን። የማንም ደም አፍሰህ የማንም ቤት ደመከል ሆኖ የሚቀጥል እንዳይመስል ይህን ማወቅ አለብህ። ብዙ ነገር በደርግ ጊዜ የተፈጸመ በደል አለ። ከዚህ በፊትም ገልጨዋለሁ። በደርግ ጊዜ ብዙ እናት አባቶቻችን፣ ወንድም እህቶቻችን አጥተናል። ብዙ በትዕግስት አልፈነዋል። እስከ ዛሬ ድረስ ደማቸው አልጠራም። አንድ ቀን ይጠራል ብለን እየጠበቅን ያለንበት ሁኔታ ነው ያለው። ከአሁን በኋላ በደል ሰልችቶናል፣ በቅቶናል። በራሳችን ላይ ነው ያመፅነው። በቃን፣ በቃን። የራሳችን ጉዳይ እኛ ነን። ጉራጌ ራሱ የጉራጌ ዞን ማህበረሰብ ራሱ ከወሰነ ማን የየትኛው ክልል ሰው ነው ከላይ ቁጭ ብሎ የሚያዘን? ምን ስለሆነ፣ ምን አገባውና፣ ምን ስለሚያደርግልን? አውሎ የሚያሳድረን ሰው የለም። ተረጂዎች አይደለንም። በኢትዮጵያ በባጀት ጉዳይ extra ከፍለን ታክስ ከፋዮች እንጂ extra ባጀት መጥቶልን አያውቅም። አሁንም እየጠየቅን ያለነው ያንን አይደለም። እየጠየቅን ያለነው ሰርተን መለወጥ እንፈልጋለን። አካባቢያችን ቢሮክራሲ የበዛበት፣ ሙስና የበዛበት፣ የተጨማለቀ ሳይሆን በጸዳ ሁኔታ ራሳችን አስተዳድረን መለወጥ እንፈልጋለን። እኛ ከውስጥ ያለ እንዲወጣ አይደለም፣ ከውጭ ገና እንዲመጣ ነው የምንፈልገው። ያን ነው ዓላማችን። ማደግ የሚቻለው የተለያዩ ሀሳቦች አንድ ላይ ሲመጡም ስለሆነ ነው። ስልጣኔ ናፍቆናል፣ ሰላም ናፍቆናል፣ እድገት ናፍቆናል፣ ብልጽግና ናፍቆናል። በወሬ አይደለም፣ በተግባር ነው። እያንዳንዱ ጉራጌ ሰርቶ ያመጣውን አንድ ላይ ተደራጅቶ በአንድ ስነ ልቦና አማራው፣ ጉራጌው፣ ትግሬው ሁሉም ያለበት እዛ ጉራጌ ዞን ውስጥ መስራት ከተቻለ ትልቅ ቦታ መድረስ እንችላለን። በታሪክ መቆዘም አንፈልግም። We don't want፣ ታሪክ መስራት ነው የምንፈልገው። ስንት ዓመት በታሪክ ስንጨቃጨቅ እንኖራለን። አባቶቻችን ታሪክ ሰርተው ሄደዋል። አገር ገንብተው ሉዓላዊነቱን ጠብቀው አስቀምጠውልን ሄደዋል። ስለ እነሱ ቁጭ ብለን ስናወራ መኖር አንፈልግም። የእነሱን አክብረን ስህተት ካሉ አርመን ታሪክ እየሰራን ወደፊት ነው መቀጠል የምንፈልገው። ወደፊት መቀጠል ነው የምንፈልገው። ቁጭ ብሎ በማውራት በመዳረቅ ታሪክ መስራት አይቻልም።
የዛሬን ህይወት እየቀጠፉ ታሪክ መስራት አይቻልም። በታሪክ ምክንያት ህይወት መጥፋት የለበትም። በታሪክ ምክንያት ህይወት መዳን አለበት። መዳን የሚቻለው ያለፉን ስህተቶች መድገም አያስፈልግም። ጥሩ የሆኑትን ደግሞ ከዛም በላይ አደርጅቶ ወደፊት መሄድ ነው የሚያስፈልገው እንጂ ቁጭ ብሎ በታሪክ መኮፈስ፣ ታሪክን ማውራት፣ በታሪክ መጠላለፍ የትም አያደርሰን። ጉራጌ የሚፈልገው ይሄ ነው። እንደ ማህበረሰብ የሚጠይቅበት ምክንያት ይሄ ነው። የአስተዳደር ጥያቄ የሚጠይቅበት ይሄ ነው። በፌዴራል ስልጣን እንደ ማህበረሰብ represent መደረግ አለበት። በጠቅላይ ሚኒስተር ቢሮ ጭምር ማለት ነው። በፕሬዚዳንት ቢሮ ጭምር፣ በአምባሳደርነት፣ በሚኒስቴርነት ደረጃ፣ መከላከያ ሚኒስቴር ውስጥ፣ እያንዳንዱ የሚኒስቴር መስሪያ ቤት ውስጥ ውክልና ያስፈልገዋል። የፌዴሬሽን ምክር ቤት በቁጥሩ መሰረት ያስፈልገዋል። የተወካዮች ምክር ቤትም እንደዚሁ። ዛሬ እኮ ከላይ እስከታች ስናየው civil servant ብቻ ሆኖ በኢትዮጵያ ጉዳይ ምንም ነገር እዚህ ግባ የሚባል ውክልና የሌለው ህዝብ ሆኖ መኖር በጣም ውርደት ነው። ከዛም አልፎ ተርፎ ደግሞ እገዘትበታለሁ፣ እሞታለሁ፣ አይቀየርም በሚሉት ህገ መንግስት መሰረት የተጠየቀን በክልል የመደራጀት ጥያቄን በዞኑ ምክር ቤት ህዝብ በወከለው አመራሮች ተወስኖ አይቻልም ብሎ አመራሮችን አስሮ እኔ ነኝ ማዘህ። እንግዲህ ከዚህ በላይ እብደት፣ ከዚህ በላይ እብደት ከየትም ሊመጣ አይችልም። ከዚህ በላይ ንቀት ከየትም ሊመጣ አይችልም። ምንድን ነው የሚፈልጉት? ደማችን ሊጠጡት፣ ሊገሉን? Okay፣ በህገ መንግስትን የተጻፈን መብታችን ጠይቀን ከከለከሉን እነዚህ ሰዎች ምናችን ነው የሚያስተርፉ? የመኖር ምን ዋስትና አለን? በየትኛው ህግ? በየትኛው ህግ? ምን እንደሚፈልጉ በምን እናውቃለን? አንድ ሀገር እኮ social contract ነው constitution። ህገ መንግስት እኮ የሚያስፈልግበት ምክንያት ሰዎች ከገደብ እንዳያልፉ ነው። ህገ መንግስቱን እንደፈለጉ የሚንዱት ከሆነና ያንን ማያከብሩ ከሆነ ማህበረሰቡ እኮ የመኖር ዋስትና የለውም። የህልውና ጉዳይ ነው። ምንም ውክልና የለንም። ሚኒስቴር ውክልና የለንም። ዶክተር ብርሃኑ ነጋ ከሆነ በተቃዋሚ ፓርቲና በ individual right ነው የሚያምነው። ፓርቲውን ወክሎ ነው የገባው። ዓለም አቀፍም የኢትዮጵያ ህዝብም ጠቅላይ ሚኒስትሩ በፓርላማም የተናገሩት ይህን ነው። የለም አንድም ሚኒስቴር። ስንት አምባሳደር ነው ያለው? የለም። በእያንዳንዱ የአምባሳደር ምንድን ነው ኤምባሲዎችና ቆንጽላ ጽህፈት ቤቶች ስንት ጉራጌዎች ናቸው የሚሰሩት? ስንት አምባሳደር አለ? ስንት ጄኔራል አለ በአሁን ሰዓት? ያሳዝናል። ከኃይለ ስላሴ ጊዜ፣ ከደርግ ጊዜ ምናምን በጣም በቀጨጨ ሁኔታ ነው ያለው። ለምን? ለምን? ከዚህ በፊት እየገፉን እየገፉን ቅድም የመንግስት ኃላፊ የነበሩት በኢህአዴግ ጊዜ የሰሩት እንደገለጹት ማለት ነው። አሁን ደግሞ በህገ መንግስቱ መሰረት የጠየቅነውም ጥያቄ እንዳይሰጠን ያደረጉበት ሁኔታ አለ። ስለዚህ ከአሁን በኋላ ወደኋላ የምንልበት ሀባ አንድም ምክንያት የለንም። ስለዚህ ሁሉም ሰው ባለበት ቦታ ይዘጋጅ። በእርግጠኝነት የተለያዩ አካላት፣ ይህን የሚያስተባብሩ አካላት የተለያዩ የትግል ስትራቴጂዎች፣ ሰላማዊ የሆኑ civil disobedience እርምጃዎችን ያቀርባሉ። ግን ከሁላችሁም የሚጠበቀው ነገር ቢኖር በገንዘብ፣ በጉልበት፣ በእውቀት እንዲሁም ህዝብ በማስተባበር፣ በመደወል፣ ህዝብን በማንቃት የቤት ስራችሁን መወጣት መቻል አለባችሁ ማለት ነው። ይሄ የሁላችሁም ግዴታ ነው። Hello።
አሎ።
አቤት።
ስዩሜ live ላይ ነህ አይደለ?
ስዩም፣ አዎ፣ live ላይ ነኝ። ያው ይሰማል። ቀጥይ። ማን ልበል?
እሺ፣ አመሰግናለሁ። አይ ብቻህን እየደከምክ ነው። በጣም ነው የምናመሰግነው ወንድማችን ወኔክ ድካምክ ሁሉ እየተረዳንክ ነው በእውነት። እና ዛሬ ደግሞ ያው እናቶቻችንን አይተን ሁላችንም የተሰማን ስሜት በጣም ከባድ ነው፣ በጣም ያማል።
ትክክል። Yes.
Wow። እና እኛ ደግሞ የጉራጌ ተወላጆች ከሚደርስብን ችግር አንጻር ምንም አልነቃንም። ብዙ ይቀረናል ስዩሜ። እና ከዚህም በላይ ተነቃቅተን ለማንነታችን፣ ለክልላችን እና ለታሰሩ ንጹሐን ቤተሰቦቻችን ሁላችንም ድምፅ ልንሆን ይገባል እና አመሰግናለሁ ስዩሜ። በእውነት ትደክማላችሁ፣ ትሰራላችሁ፣ ተከታይ ነው ያጣችሁት። በጣም ነው የማመሰግነው።
አመሰግናለሁ በጣም ስለደወልሽ እናመሰግናለን። እና ይሄ ነው። እናመሰግናለን እህታችን፣ በድጋሚ ጥሩ አስተያየት ነው። እውነቱ ለመናገር መንቃት አለበት፣ ሁሉም ሰው መንቃት አለበት፣ መንቃት አለበት። ሁላችንም ማንቃት አለብን፣ ያልነቃም ካለ ማለት ነው። እያንዳንዱ አጠገባችን ያለነውን ማንቃት አለብን። ወንድማችን፣ እህታችን፣ ሁሉም ሁሉም። የምሬ ነው የምላችሁ። ኢትዮጵያ ውስጥ የምትታወቁት በዘራችሁ በዘራችሁ ነው። ወደዳችሁም ጠላችሁም ህገ መንግስቱ ይሄ ነው። አይ እኔ ብቻዬ ምናምን ምናምን ብትል የለም የለም፣ ብቻህን የምታስተካክለው አይደለም። ብቻህን የምታስተካክለው አይደለም። እንደዚህ ቀላል አይደለም፣ ቀላል አይደለም። ስለዚህ ነገ አይ እኔ እኮ በኢትዮጵያዊነቴ ነው ማምነው ብትል አይ አልፋሃለሁ የሚል ሰው የለም። ይገድልሃል፣ or ያጠፋሃል፣ or ይጫንብሃል የሆነ ነገር። ስለዚህ ነፃነትህን የምትፈልግ ከሆነ ሁሉም መነሳት አለበት። የማንም ግዴታ አይደለም። በነገራችን ላይ ክልል መሆን ጥቅም አለው። አንደኛው ጥቅም ልንገራችሁ። አሁን የኢኮኖሚው የተለያዩ ነገሮች አሉ። ህገ መንግስቱ 104፣ 105 ብዙ ጊዜ አይነሳም። አሁን አንድ የህገ መንግስትን አንቀጽ ጠቅላይ ሚኒስትሩ ከዚህ በፊት ምን ብለው ተናግረዋል? ህገ መንግስቱ የኃይለ ስላሴን ደርግ መጣና ቀዶ ጣለው፣ የደርጉን ደግሞ ኢህአዴግ መጣና ቀዶ ጣለው። እንደዚህ አይነት አዙሪት፣ የታሪክ አዙሪት ውስጥ መሄድ የለብንም። ያን ማድረግ ስለማንፈልግ ይህን ህገ መንግስት አንቀደውም ብለዋል። So በዚህ ህገ መንግስት መሰረት ነው የሚሻሻለው። የሚሻሻለው ችግር የለውም። እንትን ረቂቅ ሀሳቡ የሚቀርብበት 2/3 ምናምን የሚል ነው። ግን ለማሻሻል ማለት ነው። ለማሻሻል አንድ ስልክ ገባብኝ። ከኢትዮጵያ የሆነ ሰው እየደወለ ነበረ። መልሰህ ከደወልክ አስገባሃለሁ። ከኢትዮጵያ የሆነ ሰው እየደወለ ነው። አንቀጽ 105 ህገ መንግስቱን ስለማሻሻል ይላል። አንቀጽ 105 ህገ መንግስቱን ስለማሻሻል እና ንዑስ አንቀጽ 1 ላይ በዚህ ህገ መንግስት ምዕራፍ 3 የተዘረዘሩትን መብቶችና ነፃነቶች በሙሉ ይህ አንቀጽ እንዲሁም አንቀጽ 104 ሊሻሻሉ የሚችሉት ይላል። ይሄ 105 ጨምሮ ማለት ነው። በነገራችን ላይ ይሄ በጣም ሰፊ ነው። ቁልፍልፍ አድርገው ነው ያስቀመጡት። እኔ ይገርመኛል ይሄን አንቀጽ ሳየው። የመጀመሪያው በሚከተለው አኳኋን ብቻ ብቻ ይሆናል ነው። Only። ሀ፣ ሁሉም መንግስት፣ sorry፣ ሁሉም የክልል ምክር ቤቶች የቀረበውን ማሻሻያ በድምፅ ብልጫ ሲያጸድቁት ይላል። ሁሉም የክልል ምክር ቤቶች ይላል። ምን ማለት ነው? ዛሬ እኛ ክልል ብንሆን የሆነ የህገ መንግስት አንቀጽ ማሻሻል ቢፈልጉ ሌሎች 12ቱ 13ቱ ክልሎች ተስማምተው ጉራጌ እምቢ ካለ፣ ክልል ከሆነ ማለት ነው፣ ያ ህገ መንግስት አንቀጽ ጉራጌን የሚጠቅም ከሆነ እንዳይሻሻል ማድረግ እንችላለን ማለት ነው። So ድምፅ፣ ከፍተኛ ድምፅ አለን ማለት ነው። ከፍተኛ ድምፅ አለን ማለት ነው። አሁን ግን እኛ ከተጨፈለቅንስ ልክ ከዚህ በፊት እንደነበረው ነው የሚሆነው። ይሄን መብት ነው የምናጣው። ሲዳማ ያገኘው፣ ደቡብ ምዕራብ ያገኘው፣ አማራ ክልል፣ ኦሮሚያ፣ ቤኒሻንጉል፣ ሌላውም ጋምቤላው፣ ሌላውም ያገኘውን እኛ አናገኝም ማለት ነው። ስለዚህ ጥቅሙ ከብዙ አንጻር ነው። እኔ ይሄ ዝም ብዬ እንደው በወፍ በረር አንድ ነገር ልግለጽ ብዬ ነው። አስፈላጊ ከሆነ ከኢኮኖሚም ከባህሉም ከዚህ በፊት በተለያየ ጊዜ ስንነሳበት የነበረ ነበረ፣ እንመለስበታለን ማለት ነው። እና ግን ፋይዳው ብዙ ነው። እኔ ፋይዳው አልገባችሁም ለማለት አይደለም። ብዙ ሰው የገባው የሚያውቀው ጉዳይ ነው። ግን የ probably የክልል ጉዳይ አይመለከተንም የሚሉ ሰዎች አሉ። አንዳንዶች አንድ ነገር ልንገራችሁ፣ or ምክርም ሊሆን ይችላል። የክልል ጉዳይ ባለመደገፋችሁ or አልፈልግም ብላችሁ ትታችሁት ሊሆን ይችላል። ዛሬ ግን ህዝባችሁ የጠየቀው ህገ መንግስታዊ መብት ሲከለከል at least ያ ነገር አሟችሁ እንዴት ብላችሁ ግን join ማድረግ ይኖርባችኋል። Join ማድረግ ይኖርባችኋል። ሁላችሁም ከህዝቡ ጎን ልትቆሙ ይገባል። እንግዲህ ሁላችንም እንጠናከር። የተለያዩ እንትኖች ይመጣሉ። ሁላችሁም በያላችሁበት ሰላም ሁኑ። እንደዚህ አይነት ውይይቶች የህዝብንም የሚያሳትፉ ውይይቶች ለወደፊቱም እንቀጥላለን። ሁላችሁም በያላችሁበት ሰላም ሁኑ። ቻው። በትግል በርቱ። ይህንን ለሌሎችም አካፍሉ፣ share አድርጉ። YouTube channel ኡን የ IGA ን የ IGA YouTube channel subscribe አድርጉ። TNN ጥያ የሚል አለ News Network፣ እሱንም እኔ የከፈትኩት ነው ለፖለቲካ ምናምን ነገር በተለይ detail ከገባን NGO ላይ የማይፈቀድ ነገር ካለ እንድንወያይበት ይረዳናል እና እሱንም subscribe አድርጉ፣ ውይይቶቹም share አድርጉ። ሰላም ሁኑ። ቻው።